قال رسول الله صلى الله عليه وآله وسلم: من القرآن 30 آية شفعت لرجل حتى غفر له، وهي تبارك الذي بيده الملك. رواه أبو داود. ስለዚህ ምዕራፍ ነቢያችን አለይሂ ሰላቱ ወሰላም ሲናገሩ ከቁርአን ውስጥ ባለ 30 አንቀጽ የሆነች ምዕራፍ አለች። እሷም ወዳጇን ለጀነት አበቃችው ብለው ተናገሩ። ይህች ሱራ ወይም ምዕራፍ ማናት ስትባል ተባረከ الذي بيده الملك ተብላ የተጀመረችው ናት በማለት ከሌሎቹ ምዕራፋት መካከል ያላትን ማዕረግ በዚህ አነጋገር ገለጹ። እና ተባረክን እንግዲህ የህይወቱ መመሪያ ያደረገ ሁልጊዜ የሚቀራና በውስጧ ያለውን የመልእክትና ቁም ነገር በስራ ላይ የዋለ ሰው ለጀነት የምታበቃው መሆኗን አረጋገጡ ማለት ነው። አላህ ይወፍቀና። ተባረከ الذي بيده الملك፣ ስልጣን በእጁ የሆነለት ታላቁ ኃያሉ አላህ ችሮታው ሰፋ በል ይላል። ወሆ ዐላ ኩሊ ሸይን ቀዲር፣ እርሱም በማንኛውም ነገር ላይ ችሎታው የላቀ ነው፣ ወይም በማንኛውም ነገር ላይ ከሃሊ ነው ማለት ኃይሉ ገደብ የሌለው ማለት ነው። ይህ ሲባል እንግዲህ አላህ Subhanahu Wa Ta'ala ማንኛውንም ነገር ለማድረግ የሚያቅተውና የሚያዳግተው እንደሌለ በሰማይም በምድርም በዱንያም በአኺራም እሱ ይሆናል ብሎ የፈለገውን ነገር ምንም ነገር የማያቅተው መሆኑን እውቀቱ ጥልቅ ኃይሉ የከባድ መሆኑን ገና ከመግቢያው ያሳየናል ማለት ነው። በተጨባጭና በገቢር የምናየውና የምናውቀውም ይሄ ነው። አላህ ሁን ያለው ሁልጊዜም ይሆናል፣ ማንም ሊገድበው አይችልም ማለት ነው። አለዚ ኸለቀ الموت والحياة፣ ይህ አላህ ማለት ስልጣን በእጁ የሆነለት ሞትንና ህይወትን ሁለት ተቃራኒ የሆኑ ነገሮችን የፈጠረ ነው በል ይላል። እንግዲህ ቢየዲሂል ሙልኩ ሲል ስልጣን በእጁ የሆነለት ማለት ሌላው ኃይል ስልጣን እንኳን በተወሰነ ጊዜና በተወሰነ መጠን ቢኖረው በእጁ አይደለም ስልጣኑ፣ ከሌላ በተውሶ ያገኘው ነው። አላህ ግን Subhanahu Wa Ta'ala ስልጣን ከመነሻ እስከ መድረሻው የራሱ ነው። የራሱም ስልጣን አይገሰስ፣ አይሻር፣ አይወገድ፣ አይቀየር። ለሌላውም ደግሞ በፈለገው መጠንና አይነት የሚያድለውና የሚያከፋፍለው ስልጣንን እሱ ነው፣ በዱንያም በአኺራም ማለት ነው። ቁል اللهم مالك الملك እንዳለው የስልጣን ባለቤት የሆንከው ጌታ ሆይ تؤتي الملك من تشاء ስልጣንን ለፈለከው ትሰጣለህ፣ وتنزع الملك ممن تشاء ተፈለከውም ላይ ትገፋለህ እና ተጥላቶች ስልጣንን ገፈህ ለኔ ስጠኝ በልና ጠይቀኝ አላቸው። ሱረቱ አለ ኢምራን ላይ ነብያችን አለይሂ ሰላም ይሄንን በሚሉ ጊዜ አላህ Subhanahu Wa Ta'ala በወቅቱ የነበሩትን ሀያላኖች ሁሉ ሽሮ የበላይነትን ለእርሳቸው እንደሚሰጣቸው ቃል ገባላቸው። ሲምር ያስተምር እንደሚባለው አላህ Subhanahu Wa Ta'ala ገና ሲነሱ እንደ ቀላል መዘባበቻ የነበሩት ሰውዬ በጊዜው የነበሩትን እነ ኪስራና እነ ሂረቅልን አንኮታኩቶ የእሳቸው ስርዓትና አላማ የበላይ እንደሚሆን ነገራቸው። በዛው መሰረት ጠየቁት፣ አሟላላቸው። አሁንም በማንኛውም ጊዜ በየትኛውም ሀገር ስልጣን አላህ Subhanahu Wa Ta'ala ለፈለገው ይሰጠዋል፣ ከፈለገው ላይ ይገፈዋል። እና ይህ እንግዲህ የአላህ ማንነት የሚለካበት ትልቁና ዋነኛው ቁም ነገር ነው። ስልጣን የተባለ ሁሉ በሙሉ ከሱ ነው የሚመነጨው ማለት ነው። ሌሎቹ አወቁም አላወቁም፣ አመኑም አላመኑም፣ ወደዱም ጠሉም ስልጣን ከሱ ነው የሚሰጣቸው። እሱ ሲነፍጋቸው ደግሞ ምንም ኃይል ሊያግደው አይችልም። ማንንም ይገፋዋል፣ ያዋርደዋል። ያልተጠበቀውንና ያልታወቀውን ደግሞ በቀላሉ ያመጣዋል ማለት ነው። እና ይህ ብቻ አይደለም የሱ ማንነት ማረጋገጫ፣ ህይወትና ሞት የተባለውንም ነገር የፈጠረው እርሱ ነው። ከዚህም በላይ ማለት ነው። ህይወት ለማንም ማንም ኃይል ሊለግስ አይችልም። ሞትንም ከእርሱ በስተቀር ማንም ሊያመጣው አይችልም ማለት ነው።
ስለዚህ እነዚህ በሰዎች ላይ እና በሌሎችም ፍጥረታት ላይ የሚፈራረቁ ሁለት ተቃራኒ ነገሮች በአላህ እጅ ናቸው። ህይወት የተባለ ነገር በማንም እጅ ለማንም ሊሰጥና ሊታደል አይችልም። አላህ ደግሞ Subhanahu Wa Ta'ala እድሜውን ካቀረበውና ካደረሰው ማንም ሰው ደቂቃ ሰኮንድ ሊያሸጋሽግለት አይችልም ማለት ነው። ይህንን ስንገነዘብ እንግዲህ አላህ ከሌሎቹ ኃይሎች ጋራ ያለው ልዩነትና ግንኙነት በቀላሉ መገመት ይቻላል ማለት ነው። እና ኸለቀል መውት በሚለው አነጋገሩ አንዳንድ የፈላስፋ ነን የሚሉ ሰዎች ሞት አለመኖር ስለሆነ ራሱ አካል ያለውና ተጨባጭ ነገር አይደለም ይሉ ነበር። ይህን አባባላቸውን ያስተባብላል ይህ ቃል ማለት ነው። ሞት ራሱን የቻለ ፍጡር የሚፈጠር መኽሉቅ መሆኑን አላህ በግልጽ አስቀምጦታልና ማለት ነው። ነቢያችንም አለይሂ ሰላቱ ወሰላም በሐዲሳቸው እንደገለጹት ሞት እንደ ጂን ስውር ነገር ሆኖ ነው እንጂ አካል ያለው ነፍስ ያለው እንስሳ ነው ብለዋል። ስለዚህ የውመል ቂያማ በሚሆንበት ጊዜ ይህች ዓለም እንግዲህ ተጠቃላ ሰዎች በሙሉ ዓለመል በርዘኽ በሚሆኑበት ጊዜና ቂያማ ሲደርስ ሰዎች ሲነሱ ጀነትና ጀሃነም ከገቡ በኋላ ሁላቸውም እንደ ስራ ውጤታቸው ምድባቸውን ከያዙ በኋላ አንድ እንስሳ ሁላቸውም በሚያዩበት ቦታ ያመጣላቸዋል እና ልክ የበግ ሙክት አስመስሎ ያመጣና በኮረብታ ቦታ ላይ ለሁሉም በሚታይ ቦታ ላይ አድርጎ ይሄንን እንስሳ ታውቁታላችሁ ወይ በማለት የጀነትንም ሆነ የጀሃነምን ሰዎች ይጠይቃቸዋል። ሁላቸውም አንገታቸውን መዘው በጉጉት አሰፍስፈው ከተመለከቱና ካስተዋሉ በኋላ ሁሉም በአንድ ድምፅ ልክ እናውቀዋለን፣ አሁን ይሄ ሲፈጀና ሲጠርገን የኖረው ሞት የሚባለው የጋራ ጠላታችን ነው በማለት መልስ ይሰጣሉ። የዛ ጊዜ ሁሉም በሚያዩበት ቦታ ላይ ያስተኛና አላህ Subhanahu Wa Ta'ala እንዲታረድ ያደርገዋል ልክ እንደ በግ እና ታርዶ ሲሞት ያውታል ሁላቸው። እንግዲህ ሁላቸውም የአህለል ጀነት ኹሉዱን ፈላ ሞት ወየአህለ ናር ኹሉዱን ፈላ ሞት፣ እናንተ የጀነት ሰዎችም በሞት ከዚህ ከጀነታችን እንቋረጣለን እንደ ዱንያ ጸጋችን ያከትምብናል ብላችሁ አትስጉ። ሞት ለራሱ ስለሞተ እንግዲህ ዘላለም ትኖራላችሁ። የጀሃነም ሰዎችም ሙተን እንገላገላለን ብላችሁ ተስፋ እንዳታረጉ ሞት ራሱ ሙቷልና ያው ዘላለም ሰቆቃ መከራችሁ ውስጥ ትቆያላችሁ በማለት ለሁለቱም መግለጫ ይሰጣቸዋል። እና እንግዲህ የሞት የሚባለው ነገር ራሱን የቻለ አላህ ሲፈልግ ያው እንደ መላእክትና እንደ ጂን የሚከሰተውና የሚሰውረው የሆነ ፍጡር እንጂ የማይታይ ነገር አይደለም ማለት ነው። ህይወትን ደግሞ Subhanahu Wa Ta'ala የፈጠረው እርሱ ነው። ህይወት የሚባለው ነገር ያው በነፍስ ላይ የተገነባ ነገር እና ነፍስን ምስጢሯን ከአላህ ከባለቤቷ በስተቀር ማንም አያውቅም። እሷ በጣም ረቂቅ የሆነች ነገር ናት። በሰውነታችን ውስጥ ተሰራጭታ እስከኖረች ድረስ ሰውነታችን ያው ሙቀት ይኖረዋል፣ መንቀሳቀስ ይችላል፣ መናገር ማሰብ ይችላል፣ ማንኛውንም ነገር ማከናወን ይችላል። እሷ ግን ከአካል በምትለይበት ጊዜ ይሄ ሰውነታችን ከጥቅም ውጭ ሆኖ ወዲያውኑ የሚበላሽ መሆኑን ሁላችንም እናውቃለን። ይሄ ደግሞ አላህ Subhanahu Wa Ta'ala ማንነቱን የሚያሳውቅ ልዩና ረቂቅ የሆነ ሚስጥር ነው። ህይወት እኛው ጋር እየኖረ የትኛው አካል ክፍላችን ላይ ነው የተቀመጠችው፣ ምን ትመስላለች ተብሎ ቢጠየቅ ማንም ሰው ሊያውቅ አይችልም ማለት ነው። እና ይህች ነፍስ የምትባለው ነገር እንግዲህ ከአካላችን አንድ ነገር ሳይቆረጥና ሳይቀነስ መላው ሰውነታችን እያየነው እያለ እሷ በምትከዳ ጊዜ ሁሉም ነገር የተበላሸ ይሆናል። እሷ በምትኖር ጊዜ ደግሞ ሁሉም ነገር ይንቀሳቀሳል ማለት ነው። ይህንን ምስጢር እንግዲህ ከአላህ በስተቀር እስካሁን ድረስ ሊያቀውና ሊያስተዳድረው ሊቆጣጠረው የቻለ ኃይል የለም ማለት ነው። ይሄም እንግዲህ አላህ ከሁሉም በላይ መሆኑን ያሳያል። ይህንንም ያደረገው ሞትን አላህ Subhanahu Wa Ta'ala ሞትና ህይወትን የፈጠረው ለምንድነው? ፍጥረታቶችን ሊየብልወኩም ሊፈትናችሁ አስቦ ነው ይላል።
እናንተ ሳታስቡና ሳታውቁ ወደዚህ ዓለም ያመጣችሁ ከመጣችሁ በኋላ ለምን ዓላማ እንደመጣችሁ ራሳችሁን ጠይቃችሁና ተመራምራችሁ ትክክለኛውን የአላህን ፍቃድና መስመር የተከተላችሁ እንደሆነ ለዘላለም ጽድቅና ክብር ሊያበቃችሁ፣ እንዲሁ ዝም ብላችሁ እንደ እንስሳ ለምን እንደመጣችሁና ማን እንዳመጣችሁ ሳታስቡ በዘፈቀድ እንዳው ዝም ብላችሁ በስሜት ኸይሩንም ሸሩንም ሳትመርጡ ዝም ብላችሁ የኖራችሁ እንደው ደግሞ ለዘላለም ውድቀትና ውርደት ልትዳረጉ ዘንዳ ለፈተና ሲል ነው ይሄን ሞትና ህይወት የሚባልን ነገር የፈጠረው ይላል። እና አዩኩም አህሰኑ አመላ ከእናንተ ከፍጥረታቶች መካከል ስራቸው ያማረውና የተዋበው እነማንኞቹ ክፍሎች እንደሆኑ ሊለያችሁ ፈልጎ ነው ይሄን ያደረገው። እንግዲህ ዓላማ ያለው ሰው አላህ በዚህ ምድር ላይ እኔን ያመጣኝና የፈጠረኝ ለአንድ ቁም ነገር አስቦ ነው። ስለዚህ ያንን ያሰበውን ዓላማ ተከትሌ መሄድ አለብኝ ያለ እንደሆነ ይሄ እንግዲህ ወደፊት ተስፋው ብሩህ ነው ማለት ነው። እንዲሁ ዝም ብሎ እንደ እንስሳ እኔ መጣሁኝ ማን እንዳመጣኝ ለምን እንደመጣሁ አላውቅም ብቻ እኔ ደስ ያለኝንና የመሰለኝን እሰራለሁ ያለ እንደሆነ ይሄ ደግሞ እንደ እንስሳ በታች ይሆናል ማለት ነው። ኢንሁም ኢላ ከልአንዓም በልሁም አضል እንዳለው ልክ ዝም ብሎ ደስ ያለውን እየበላና እየጠጣ ለጊዜው እየተደሰተና እየጨፈረ ይጓዛል። በመጨረሻ ግን ዓላማህን በመሳትህ ያው ለቅጣት ትዳረጋለህ ይለዋል ማለት ነው። እና ከእናንተ መካከል እንግዲህ ልበኛ ሁነው ዓላማቸውን የተከተሉና ለዛ ለተፈጠሩለት ግብ የታጠቁትንና ወይም እንዲሁም ግብዞችንና ወስላቶችን ለመለየት ሲባል ነው ወደዛ ዓለም የመጣችሁት። ማለትም ይህች ዓለም በአጠቃላይ የፈተና መድረክ ናት ለሰው ልጅ ማለት ነው። ወል ዐዚዙል ገፉር እና ይህ አላህ ማለት ደግሞ ማንኛውንም ነገር የአሸናፊ የሆነ ጌታ ነው። እሱን የሚያይልና የሚያዳግት ከቶ ምንም ነገር የለም። እንደገና ደግሞ ለወዳጆቹና ለባሮቹ ሰው እንደመሆናቸው ቢሳሳቱም እንኳን የማይጨክን ሩህሩህና መሐሪ ምህረተ ሰፊ የሆነ ጌታ ነው ብለህ እኔን ጌታቸውን በዚህ መልክ ግለጠኝና አስተዋውቅ ለባሮች ይላቸዋል ነብዩና አለይሂ ሰላም። አለዚ ኸለቀ ሰብዐ ሰማዋት ጢባቃ። አሁንም በተጨማሪ አላህ ማለት ያ ሰባቱን ሰማያቶች ያለምንም ረዳትና ተባባሪ የፈጠረ የሆነ ጌታ ነው። እነዚህ ሰባት ሰማያቶች በተለያየ እርቀት የተነባበሩ ሆነው ይላል። ጢባቅ ማለት አንዱ ከአንዱ በላይ ሆኖ እንግዲህ ምንም መደገፊያ ባላ ምን ሳይኖረው በአላህ ጥበብ በመካከሉ የተለያየ እርቀትና ክፍተት እያለው ከዚህ ለምሳሌ በሐዲስ እንደተገለጠው መጀመሪያው ሰማይ ድረስ እንደ ሜዳ ሆኖ በእግር ጉዞ ቢደረግ የ500 ዓመታት ጊዜ ይጨርሳል ብለዋል ነብያችን አለይሂ ሰላም። እርቀቱ አሁን ባለበት ባቀበት ደረጃ ሳይሆን ማለት ነው እንደ ሜዳ ሆኖ ቢክል። ከዛ ደግሞ ሰማይ መጀመሪያው ሰማይ በምንደርስበት ጊዜ የሰማዩ ውፍረትና ድንዳኔ ራሱ እንዳንድ መስታወት ሆኖ ድንዳኔው ራሱ ደግሞ 500 ዓመት ያሰዳል ውፍረቱ። እኛ ስናየው እንደ ቀላል ነገር እንዳንድ ዝም ብሎ ቆርቆሮ ይመስለናል ማለት ነው። ያንን ደግሞ ታለፍን በኋላ ወደ የሚቀጥለው ሁለተኛው ሰማይ ለመድረስ በመካከል ያለው ክፍተት ደግሞ እንደዛው 500 ዓመት እየራቀ ይሄዳል ማለት ነው። እና ከአንዱ ሰማይ ሌላው ሰማይ ድረስ የ500 ዓመታት የራሱ የሰማዩ ውፍረትና ድንዳኔ እንደገና 500 ዓመታት ሆኖ በዚህ እንግዲህ መጠን ሁሉንም ሰባቱንም ሰማይ በቅደም ተከተል ደርድሯቸዋል። ሁላቸውንም እንግዲህ በማይዛባና በማይናጥ መልኩ አጠናክሮ ያለምንም አማካሪና አስተባባሪ ረዳት አላህ Subhanahu Wa Ta'ala በኃይልና በጥበቡ የገነባና ያቆመ የሆነ ጌታ ነው። ታዲያ ይህ ጌታ ምን ያህል ኃያልና ጥበበኛ መሆኑን ከዚህ መገንዘብ ትችላላችሁ። ቃላትና ከፈቃዱ ማፈንገጥ ምን እንደሚያስከትል ለሱ ታማኝና ታዛዥ መሆን ደግሞ ምን ያህል ክብርና ጸጋ እንደሆነ ትረዱ ዘንዳ መጀመሪያ ማንነቴን ከዚህ ከስራ ውጤቴ እወቁ በላቸው ነው የሚለው። ما ترى في خلق الرحمن من تفاوت ረህማን በሆነው ጌታ ሩህሩህ በሆነው ጌታ ፍጥረታት ምንም መዛነፍን አታይም ይላል። ማለት አላህ የፈጠረው ፍጡር እሱ በፈለገው መልክ የተሳካና የሰመረ ሆኖ ነው እንጂ የምታየው እዚህ ቀረሽ አይባልም።
ሌላ አንድ ባለሙያ አዋቂ መጥቶ ይሄን እንደዛ አበላሽቶታል፣ እዚህ ላይ እንዲህ ከሚያደርገው እንዲህ ቢያደርገው ኑሮ ተብሎ የሚተች ነገር አይደለም ማለት ነው። ይሄም ከፍጡሮች የሚለየው አንዱ ባህሪው ነው። ፍጡር የሰራው የፈለገ ባለሙያ፣ የፈለገ መሐንዲስ፣ የፈለገ ጥበበኛ ቢያንጸውም ሌላው የተሻለው ይመጣና ይሄን እንዲህ ከሚያደርገው እንዲህ ማድረግ ነበረበት፣ ይሄንን አሳጥሮታል፣ ይሄን አስረዝሞታል፣ ይሄን አወፍሮታል፣ ይሄን አቀሎታል እያለ ይተቸዋል። ያ ደግሞ አስተካከልኩ ሲል ሌላው ሲመጣ ደግሞ እንደዛው እያለ ነው የሚሄደው። አላህ የፈጠረው ግን እንደዛ ሊሆን አይችልም። በፍጥረታቶች አይተችም ወይም ሊዋሹ ካልፈለጉ በስተቀር አላህ የፈጠረውን ነገር ይሄን እንዲህ ማድረግ ነበረበት ብለው ሊያርሙትና ሊተቹት የማይችሉ እዚህ ቀረሽ የማይባል እንከን አልባ ነው ስራዬ ነው የሚለው። ይሄ ሲባል እንግዲህ ደስ የማይሉ የማያምሩ ፍጥረታቶች የሉም ማለት አይደለም። እነዛው ራሱ በተፈጠሩበት ይዘታቸው እሱ በመረጠላቸው መልክ የሚገባቸውን መንገድ ይዘው ነው የሚሄዱት ለማለት ያህል ነው። ፈርጂዕ البصر هل ترى من فطور እና የአላህ ፍጥረታት በተለይ ሰማያትን እንግዲህ ሲፈጥር ምንም መዛባት የለውም። እንደ ምድር አባጣ ጎባጣ ጋራ ተራራ የለውም። እስቲ አይንህን መላልሰህ ተመልከት አስተውል ይላል። ارجع البصر هل ترى من فطور ከሰማይ አንድ ቀዳዳና ሰንጣቃ ወይም ሰንጣራ ነገር ታይ እንደሆነ ይላል። ሰው የፈለገው ነገር ያዘጋጀው ነገር በሰፋው ቁጥር አንድ ቦታ ላይ እንኳን ጫር ያለች የተሞጨረች ነገር አንድ ጉድለት ታገኝባታለህ። የአላህ ሰማይ ግን እንደዛ የለም። ይሄን ያህል ስንት በላይን አመት ነው ተተፈጠረ የኖረው። ግን እስካሁን ድረስ ከሰማይ ዳር እስከ ዳር አንድ ቦታ ብትፈልግ የጠጉር ያህል ትንሽ ሟጨር ሰንጠር ያለች ነገር አታገኝም። እስቲ ጋብዣሃለሁኝ አይንህ እስከሚያመው ድረስ እስከሚደክመው ድረስ ደጋግመህ ተመልከትና አስተውል፣ ከሰማይ አንድ ጉድለት ሰንጣቃ ወይም የነቃ ነገር ታይ እንደሆነ ይላል። من فطور ማለት من شقوق ቀዳዳዎች የሉ። ሰው የፈጠረው ነገር የሰራው ነገር ከሆነ ግን በተለይ ብዙ ዘመን ካስቆጠረ ዘመን ባስቆጠረ ቁጥር የተለያዩ ድክመቶች እየተከሰቱ ነው የሚመጣው። በአንድ በኩል ይሸረፋል፣ በአንድ በኩል ይሰነጠቃል፣ በአንድ በኩል ይዝጋል። ይሄ እንደዚህ ሆኗል፣ እድሳት ያስፈልገዋል ምናምን ይባላል። ያ የኔ ዓለም ግን የፈጠርኩት ሰማይ እስካሁን ድረስ አንዲት ቦታ ሰንጣቃና ወይም የተሸረሸመች ነገር አታይም። ይሄም ደግሞ ውሸቴን እንደሆነ አንተው ራስህ አይተህ ፍረድ። አይንህን ደጋግመህ መላልሰህ አማትረህ ተመልከት እስቲ አካባቢውም እና እዚህ ቦታ ሰንጣቃለሁ የምትል ከሆነ ይላል። ثم ارجع البصر አሁንም አይንህን ደጋግመህ መላልሰህ ተመልከት ወደ ሰማይ። ከረተይን በተደጋጋሚ መረተይን እንደማለት ነው። ሁለት ጊዜም ሶስት ጊዜም ከዛም የፈለከውን ያህል ደጋግመህ ተመልከት። ينقلب إليك البصر አይንህ ወደ አንተው ይመለስልሃል። خاسئا وهو حسير እሱ የደከመና የቦዘ ሆኖ ነው የሚለው። አንድ አይን እንግዲህ ማየት ሲጠናበት ውሃ ይቋጥርና ፍዝዝ ቡዝዝ ብሎ ዝም ብሎ ይቀራል እንጂ ያ የሚያየውን ነገር ለምሳሌ አሁን ፀሐይ አትኩሬያታለሁ ብትል አንድ ደቂቃ እንኳን አብራ ልትቆይ አትችልም። ወዲያውኑ አይን እንባ ተሞልቶበት ፈዞ ነው የሚቀረው። ሰማይንም አንድ ቦታ ሰንጣቃና ቀዳዳ አገኝላታለሁኝ ብሎ የሚመለከትና የሚያስተውል ሰው ካለ ያ አይኑ ደክሞት እንዲሁ በመካከል ፈዞና ቡዞ ይቀራል እንጂ ያንን የሚፈልገውን ቀዳዳና ሰንጣቃ ሊያገኝ እንደማይችል እርግጠኛ ነኝ ይላል። እና እንግዲህ ይሄን ያህል በመላይን ወይም በበላይን የሚቆጠሩ አመታቶች የቆየው ሰማይ እንዲህ አይነት ጉድለትና ድክመት የሌለው መሆኑ ያነጸው ባለቤቱ መሐንዲሱ ምን አይነት ጥበበኛና ሀያል መሆኑን ነው የሚያሳየውና የሚያስገመግመው ነው።
ወለቀድ ዘየና السማاء الدنيا بمصابيح
ይህችን ቅርቢቱን ሰማይ በመብራቶች በእውነት አጌጥናትና አስዋብናት ይላል አላህ Subhanahu Wa Ta'ala። ማለት እንግዲህ ቅርቢቱን ሰማይ የሚለው ሰማያቶቹ ሰባት ናቸውና ከሰባቶቹ ለኛ የምትቀርበን የመጀመሪያዋ ነች። ይህቺ የመጀመሪያዋ ሰማይ እሷን ጌጥና ውበት የሚጨምሩላት የሆኑ ማብራቶች አድርገንላታል፣ በሷ እንድትዋብ አድርገናታል ይላል አላህ Subhanahu Wa Ta'ala። ከዋክብቶችን፣ ፀሐይ፣ ጨረቃን ነው እንደዚህ የሚለው ማለት ነው።
እና ወጀዐልናሃ ሩጁመን ሊሸያጢን በላዋ ላይ የሰፈሩት ከዋክብቶችና ማብራቶች ከጌጥነትም ባሻገር ደግሞ ሌላም ጥቅምና አገልግሎት አላቸው። እሱ ምንድነው? ለሰይጣኖች መቆጣጠሪያና ማባረሪያ ተደርገዋል ነው። ወአተድና ለሁም አዛበ ሰዒር ሸያጢኖችን በእነዚህ በከዋክብቶች አማካይነት አቃጣይ የሆነ ቅጣት አዘጋጅተንላቸዋል። ይህም ማለት ምንድነው? እንግዲህ ሸይጣኖች ረቂቃን ናቸው፣ እንደ ንፋስ ናቸው። እንደኛ አካል በስጋና በደም የተገነቡ አይደሉም። ልክ እንደ ንፋስ ቀላል ነገር ስለሆኑ አየሩ ጋራ ተቀላቅለው ወዳና ወዲህ መንሸራሸር ይችላሉ ማለት ነው። እንደዚህ በመሆናቸው ሳቢያ ወደ ሰማይ ዓለም በርታቸው ያው በሐዲስ እንደተገለጸው ልክ እንደ ስፖንጅ አንዱ በአንዱ ላይ እየተጨማመረና እየተቀጣጠለ ወደ ሰማይ ይወጣሉ። ሰማይ ይወጡና በሰማይ አካባቢ የሚሰራውንና የሚወራውን ከመላእክቶቹ አዳምጠው ወሬ ቀርተውና ኮርጀው ወደ መሬት በመመለስ እና በመውረድ ለጠንቋዮች ይሰጣሉ፣ ከሰማይ የሚያገኙትን ወሬ ማለት ነው። ያንን እያደረጉ የነብያቶች ተግባር ጋራ ችግር እየፈጠሩ ሲያስቸግሩ ጊዜ አላህ Subhanahu Wa Ta'ala ለነሱ ማባረሪያና መቆጣጠሪያ ከዋክብቶችን የሆነ እሳት ንብልባል ነገር እንዲወረውሩባቸው አደረገ ማለት ነው። ወህይን ለማስከበር ነው። እና እንግዲህ እነዚህ ሸይጣኖች በመሰረቱ ከሰማይ ዓለም የሚወራ ወሬ በመላእክት አማካይነት ነው ወደ ሰማይ ወደ መሬት ሊወርድ የሚችለው ማለት ነው። እንግዲህ መሬት ዓለም ብዙ የተለያዩ የስራ ዘርፍ ያላቸው መላእክቶች አሉ። ለምሳሌ ንፋስን የሚያስተናግድ የመላእክት ክፍል አለ። ዝናብን የሚያከፋፍል፣ እርዚቅን፣ ጽንስን፣ የተለያዩ በዚች ዓለም ላይ ያሉትን ነገሮች ሁሉ በሙሉ የሚያስተናግዱ የተለያዩ የስራ ድርሻ ያላቸው መላእክቶች አላህ መድቧል በሁላችንም ዘንድ። እንደገና ደግሞ እዚህኛው ምድር ላይ እያንዳንዳችን የሚቆጣጠሩና ስራችንን የሚመዘግቡም አድርጓል። እነዛ እንግዲህ ከላይ የሚመጡ መላእክቶች ወህይ ይዘው ነው የሚመጡት ማለት ነው። ነብዮች ባሉ ጊዜ በቀጥታ ያው መልእክቱን አምጥተው ለነብዩ ይሰጣሉ። ነብይ በሌለበትም ጊዜ ደግሞ ያው በተፈጥሯዊ መንገድ በመሬት ላይ መፈጸምና መከናወን ያለበትን ነገር አላህ ይነግራቸውና ያን ነገር መጥተው ያው በተግባር ስራ ላይ ያውሉታል። በዚህ ሰዓት በዚህ ክልል ዝናብ አዝንብ ካለው ያንን ዝናብ አምጥቶ ያከፋፍላል ማለት ነው። አዝመራ ይሄን ያህል ተክልና እጽዋት ይብቀል ተብሎ ትእዛዝ ከተሰጠ ያን ወዲያውኑ ስራ ላይ ያውለዋል ማለት ነው። አጀሉ የደረሰ ካለ መሞት አለበት የገሌ ኑሮ አምጣ ከተባለ መጥቶ ወዲያውኑ ያንን ትእዛዙን ይፈጽማል ማለት ነው። ስለዚህ ይሄንን እንግዲህ በሚያደርጉበት ጊዜ ነብያቶች አላህ ልከኗል ብለው ለሰዎች መጥተው የጌታን ትእዛዝ እና መልእክት በሚያስተላልፉበት ጊዜ እንትኖች ጠንቋዮች ደግሞ በአንድ በኩል እኛም ገይብ እናውቃለን ከአላህ ዘንዳ ከሰማይ እንደዚህ ተፈርዷል ብለው በሚያወሩበት ጊዜ ሰዎች ግራ ይጋባሉ። ማንኛውን እንከተል? ይህም ስለ ገይብ ያወራናል ስለ ሰማይ፣ ይህም ስለ ሰማይ ያወራናል፣ ማንኛው ነው ትክክለኛው እያሉ ግራ ሲጋቡ ጊዜ ያንን ወህይ በትክክል በነብዩ ብቻ እንዲተላለፍና ይሄ ተቀናቃኙ ሙብጢሉ እንዲወገድ አሰበና አላህ ከዚህ ከመላእክቶቹ ወሬ እየኮረጁ ለጠንቋዮች የሚያስተላልፉና የሚያከፋፍሉትን ሸይጣኖች ኮከቦችን ትእዛዝ ሰጣቸው። ወደ ሰማይ ቀረብ ላለሁኝ ብሎ የሚመጣ ሰይጣን ካለ እያንዳንዳችሁ ያን ማባረርና መቆጣጠር አለባችሁ ሲባል ጊዜ ልክ በማንኛውም አቅጣጫ ሰይጣን ወደ ሰማይ ሊጠጋ በሚሄድበት ጊዜ ከኮከቡ ራሱ አይደለም የሚመጣ፣ ከኮከቡ የሚነሳ ነገር አለ። እንደ እሳት ነገር እንደ እሳተ ገሞራ ከላዩ ላይ ተነስቶ ተወርሮ ያንን ያቃጥለዋል ማለት ነው። እና በዛ መልክ እንግዲህ ሸይጣኖችን መቆጣጠሪያ አድርጌያለሁ። ከዋክብት በመሰረቱ እንግዲህ ለሶስት ዓላማ ወይም ለሶስት ተግባር ነው የተፈጠረችው ማለት ይቻላል። ያው በተለያዩ አያቶች እንደተናገረው አንድ ለሰማይ ጌጥና ውበት እንዲሆን፣ ለምድር ለምሳሌ ዛፎች፣ ተክሎች፣ አበባዎች፣ ሰዎች፣ እንስሳት፣ ነፍሳት የተለያዩ ነገሮች ፈጥሮላት ያው ለአስውቧታል ማለት ነው። እንዲሁ ምልጥ ያለ ባዶ ራቁት ቢሆን ደስ አይልም አገሩ ራሱ።
ሰማይም ደግሞ እንደዚሁ በተለይ እንደው ለጥ ያለ ሜዳ እንደመሆኗ አንድ ነገር በላዋ በአካባቢዋ የሚታይ ነገር ከሌለ ያው ውበት የሌላት አስቀያሚ ነው የምትሆነው ማለት ነው። ስለዚህ አንደኛ ጌጥ እንዲሆንላት የተለያየ color እንግዲህ የሚያንጸባርቅ ነገር ሲታይ አንድ ነገር እንዳይሰለች ይሆናል። ለዛ ለጌጥነት ተብሎ ነው መጀመሪያ ከዋክብቶች የተፈጠሩት ማለት ነው። ያ ብቻ ሳይሆን ደግሞ ወደ ሰማይ ዓለም ወጥቶ ህገወጥ የሆነ እንቅስቃሴ አረጋለሁ የሚል ክፍል ካለ ደግሞ ለዛ መቆጣጠሪያ ይሆኑ ዘንድ ነው የተፈጠሩት ነው የሚለው። ሌላው ቦታ ደግሞ ወቢነጅም ሁም የህተዱን እንደሚለው ለሰዎች ደግሞ የአቅጣጫ ማወቂያ በአሁኑ ጊዜ በሰው ሰራሽ ምልክቶች እየተተኩ ሰዎች ቸላሉ እንጂ የከዋክብት አገልግሎት በወትሮ ጊዜ በጣም ከፍተኛ ነበር። በየብስም በባህርም ጉዞ በሚያደርጉበት ጊዜ ሰዎች ከአካባቢያቸው እየራቁ በሄዱ ቁጥር አቅጣጫ ይጠፋባቸዋል። በሚጠፋባቸው ጊዜ ልምድ አላቸው። ከዋክብቶችን ሀገራቸው እያሉ ያጠናሉ። ማንኛው ኮከብ በማንኛው ሰዓት በየትኛው አቅጣጫ እንደምትወጣና በስንት ሰዓት የት አቅጣጫ እንደምትደርስ በስንት ሰዓት እንደምትገባ ያውቁ ነበር የወትሮ የጃሂልያ ሰዎች። በዚህ በጣም ከፍተኛ ልምድ ነበራቸው። በአሁኑ ጊዜ ግን ሰው በዘመናዊ እውቀት እየተካ ይህንን ትልቅ እውቀት ቋሚ የሆነ እውቀት እያጣ ነው ማለት ነው። እና ያንን እንግዲህ ኮከብ እያንዳንዷ ኮከብ መቼ እንደምትወጣ በምን ሰዓት የት እንደምትደርስ ያውቁ ነበር። ልምድ አላቸው። በተለምዶ ዝም ብለው ማታ እንደዚህ ይወጡና ያቺ ኮከብ በዚህ ሰዓት እንደዚህ ትወጣለች፣ በዚህ ወቅት እንደዚህ ትደርሳለች፣ በገሌ ወራት አትጠፋለች፣ በገሌ ወራት ትመጣለች ማለት ለልጆቻቸው ያስጠኗቸዋል ከህፃንነት ጀምሮ። ያ ልምድ ይኖራቸዋል። ያንን እንግዲህ ጉዞ በሚያደርጉ ጊዜ አቅጣጫቸውን ለቀው በሚሄዱ ጊዜ ይጠፋባቸዋል። በተለይ ሌሊት በሚሆንበት ጊዜ እንግዲህ ሁሉ ነገር የመሬት ምልክቶች በጨለማ ስለሚዋጡ ይጠፉባቸዋል አቅጣጫ። ያችን ኮከብ ያስተውላል። ይቺ ኮከብ የምትወጣው በእንደህ ሰዓት ነው፣ በእንደህ ሰዓት መሃል ሰማይ ትደርሳለች። ስለዚህ አሁን ሌሊቱ እኩል ሌሊት ሆኗል፣ አሁን ሊነጋ ይሄን ያህል ቀርቷል ማለትን ያውቁ ነበረ በዛ ማለት ነው። በተለይ በባህር ላይ ሲሆን ጉዟቸው በመርከብ በሰፊና እንደዛሬ ያው በሞተር አይደለም የሚንቀሳቀሰው፣ በነፋስ ነበር የሚገፋውና ሸራ ተወጥሮ ያ ንፋስ እንግዲህ እንደፈለገ ነው እሱ ሰዎች ባፈለጉት አቅጣጫ ይሄዳል። ሰዎች ወደ ምስራቅ እንጓዛለን ሲሉ ንፋሱ ወደ ምዕራብ ይዟቸው ይጓዛል ወይ ወደ ደቡብ ይዟቸው ይጓዛል። ከዛ አቅጣጫቸው ይጠፋባቸዋል፣ ባህር ባህር ናቸው። ስለዚህ ወደየት እየሄዱ እንደሆነ በዛ በኮከብ ያውቃሉ ማለት ነው። ምን ያህል ወደ ሀገራቸው እየራቁ ወይም ለመውጣት ከፈለጉበት ወደብ ምን ያህል እየራቁና እየቀረቡ መሆኑን በዛ ይማሩና ይለማመዱ ነበረ ማለት ነው። እና ለዛ እንዲሆን ተብሎ ነው የተፈጠረው። በመሰረቱ አላህ የፈጠረው ነገር ለእያንዳንዱ የራሱ የሆነ ስራ አለው ማለት ነው። ሰዎች ግን ባለማወቃቸው ብዙዎቹን ነገሮች ለምን አገልግሎት እንደተፈጠሩ አያውቁም። ይሄ የራሳችን ድክመትና ድንቁርና ነው ማለት። እና ከዚህ የምንረዳውና የምንማረው ነገር ቢኖር የእስልምና የሁሉም ነገር የስልጣኔ ምንጭ መሆኑን ነው የሚያሳየው ማለት። ይህችን ዓለም ምስጢር ምድሩ ብቻ ሳይሆን ሰማዩም አየሩም ማንኛውም ነገር ለሰው ልጅ አገልግሎት የተፈጠረ መሆኑን ያንን አገልግሎት ለማወቅ ደግሞ ማጥናት፣ መከታተል፣ ማስተዋል ይሄን ነገር ለምን ፈጠረው ብሎ መመራመር ያለብን መሆኑን እየጠቆመን ነው ማለት ነው። ከዛሬ 1400 ዓመታት በፊት ነው የሰው ልጅ ምንም መሳሪያ መንኮራኮሪያ በሌለበት ሰዓት ነው ይሄ ስለ ሰማይ ምስጢር ቁርአን የሚያስተምረው ማለት ነው። ስለዚህ ይሄ ስልጣኔ እንዲመጣ በር የከፈተው እስልምና መሆኑን ያሳያል ማለት ነው። ከዛ በፊት አውሮፓ ነበረ፣ ምስራቁም ዓለም ነበረ። ምንም ጆሮአቸውን ቢቆርጣቸው የማይሰሙ ደደብ ደንቆሮዎች ነበሩ። እስልምና ከመጣ ወዲህ ነው ከእንዲህ አይነቶች ነጥቦች እንትን ይዘው እንደገና እነሱ ይሄን እያበለጸጉ ዛሬ የደረሱበት ደረጃ ለመድረስ የተቻለው። የሚያሳዝነው ግን በተገላቢጦሽ ባለቤት ነን የሚሉት ሙስሊሞች ይህንን ነገር ሳያውቁና ሳይጠቀሙበት በሌሎቹ ተበልጠው ወይ ከዲናቸው አልሆኑ ወይ ከዘመናዊ እውቀትና እንትን አልተገናኙ፣ ከሁለት ያጣ ሆኑ ማለት። እስልምና ግን ለሁሉም ነገር በር የከፈተ ነበረ። ምድርን ያለንባትን ብቻ ሳይሆን በዙሪያችንና በላያችን ያሉትን ዓለሞች ሁሉ እንዴት እንደተፈጠሩ ለምን እንደተፈጠሩ እያስተዋወቀ ነበረ የመጣው ማለት ነው። እና ወአተድና ለሁም አዛበ ሰዒር፣ እነዚህ ሰይጣኖች ታዲያ ወደ ሰማይ ዘልቀው ያልተፈቀደላቸውን ምስጢር ከመላእክቶቹ ቀድተው መጥተው ለጠንቋዮች እያከፋፈሉ ህዝቦችን እንዳያወናብዱ አቃጣይ የሆነ ቅጣት መደብኩላቸው በዚህ በከዋክብት ላይ ይላል።
እንደዚሁም ከመሆኑ ጋራ እነሱም ሁሉም ለተፈጠረለት ብርቱ ነውና ተስፋ አልቆረጡም። እየተፍጨረጨሩ አሁንም አንዳንድ ወሬዎችን እያመጡ ለጠንቋዮች በማቋደስ አገር እያጠፉ ይገኛሉ ማለት ነው። ግን ይሄ ቁጥጥር ባይደረግ ኑሮ ተነጭራሹ እስካሁን ዓለምን ያመሳቅሏት እንደነበረ ነው የሚያሳየው ማለት ነው። ወሊለዚነ ከፈሩ ቢረቢሂም እና እንደዚህ ተነግረውና ተመክረው ለጌታቸው ፍቃድ ተገዥ መሆን ሲገባቸው የሸፈቱና የካዱ ለሆኑት አመፀኞች ደግሞ አዛቡ ጀሃነም የጀሃነም ቅጣት ተዘጋጅቶላቸዋል። ሰዎችም ቢሆን ጅኖችም ጭምር ማለት ነው፣ ሸይጣኖች ብቻ ሳይሆኑ። እንግዲህ አላህ Subhanahu Wa Ta'ala ይሄን ዓለም ያው ለአንድ ዓላማ ለቁም ነገር ነው የፈጠረው። ለዛ ለፈጠረለት ዓላማ ማዋልን ትተው የጌታቸውን ፍቃድ ጥሰውና ክደው እንዲሁ ዝም ብለን በፈለግነው እንጋልባለን የሚሉ አመፀኞች ካሉ ሰዎችም ይሁን ጅኖቹ ሸያጢኖቹ እነዚያ ለጀሃነም ተመድበዋል። ይሄን ይወቁና ይጠንቀቁ ማለት ነው። ወቢእሰል መሲር ጀሃነም የምትባለው ደግሞ መመለሻነቷ ምን ትከፋ አሰቃቂ የሆነች የመከራና የሰቆቃ ቦታ መሆኗን ሊታወቅ ይገባዋል። እንደው ቀላል ነገር አይምሰላችሁ በላቸው ነው። ኢዛ ኡልቁ ፊሃ በዛ በጀሃነም ውስጥ እነዚህ ከሃዲዎችና አመፀኞች በሚጣሉና በሚጋፈጡበት ጊዜ ሰሚዑ ለሃ ሸሂቀን ወይም ወደዛ ለመጣል በሚቀርቡበት ጊዜ ማለት ነው። ገና ባሻጋሪ ጩኸቷ እንደዚህ ሲያፏራ ይሰማል ማለት ነው። ለብዙ መቶ ምዕተ ዓመታት የርቀት ላይ ጩኸቱ እንደዚህ ሲጉር ይሰማል የጀሃነም ማለት ነው። ያናፋል እንደ እንትን እንደ አህያ። ወሄ ተፉር ሸሂቅ ማለት በመሰረቱ የአህያ ድምጽ ነው። አህያ እንግዲህ አፉን ከፍቶ አንድ ጊዜ ድምጹን በሚለቀው ጊዜ አካባቢውን ሁሉ እንደሚንጠው እሷም እንደዛ ድምጿ በምትከፈት ጊዜ ጀሃነም ድምጿ ብቻ ራሱ ያስበረግጋል፣ ያጠፋል ማለት ነው። እንደዚህ አይነት መከረኛ የሆነች የቅጣት ቦታ ተዘጋጅታላቸዋለች። ወሄ ተፉር እሷ የምትፈላ ሁና ድምጿ እያጓራች ይሰሟታል። ዛሬ እንደ ቀላል የሚቆጥሯትና ወይም አለች የለችም ብለው የሚጠራጠሩባት ሰዎች እዛ በሚቀርቡበት ጊዜ ምን ያህል አስፈሪና አስቸባሪ መሆኗን ሳያውቋት አይቀሩም ነው የሚለው። ተካዱ ተመየዙ من الغيظ ይህቺ ጀሃነም እነዚህን አመፀኞችና ከሃዲዎች በምታይበት ጊዜ ከቁጣዋ ብዛት የተነሳ ካለችበት ቦታ ተነጥላና ተወሩራ እላያቸው ላይ ልትሰፍርባቸው ትቃጣለች ይላል። እንግዲህ ጀሃነም ቂያማ በሚደርስበት ጊዜ ሰዎች ገና በመህሸር ላይ እያሉ እሷ ባሻጋሪ አላህ Subhanahu Wa Ta'ala በብዙ ሺህ መላእክት አስከብቦ ያስቀምጣታል፣ ያሳያቸዋል፣ ሰዎችን ድምጿን እንዲሰሙ ያደርጋል። የዛ ጊዜ እሷ ደግሞ እነዛን የተመደቡላትን ሰዎች በምታይበት ጊዜ ትጓጓና ቸኩላ ለመረከብ የታሉ እነዛ ጌታዬን ሲክዱና ሲያምፁ ሲወነጅሉ የኖሩ አመፀኞች ልቀቁኝ እሄዳለሁ እያለ በዛ በ70,000 መላእክት ተከቦ በሰንሰለት ዙሪያውን ታስራ እንደዚህ ነጣጥቃ ተወሩራ እዛ ማህሸሩ ላይ ሂዳ ጉፍ ልትልባቸው ትቃጣለች። እና ለጌታዋ ያላት ታማኝነትና ለአላህ ክብር እንግዲህ ተቆርቋሪ ከመሆኗ ብዛት የተነሳ ባንተ የካደን ሰው በአይኔ አይቼ አንድ ሰኮንድም ልታገሰው አልፈልግም፣ የት ነው ያለው ያ ከሃዲ እያለች ልክ ህይወት እንዳለው ነገር ተወሩራ ልትለቅመው ትቃጣለች። ኩለማ ወልቀ ፊሃ ፈውጁን እና በውስጧ እንግዲህ ቡድን ቡድን እየሆነ ነው ያ የጀሃነም ሰው የሚላክላት። ያ አንዳንድ ጀማዓ ወይም አንዳንድ ጉርብ በተጨመረላት ቁጥር በሩ ላይ መላእክቶች አሉ፣ እዛ ኬላው ላይ ወደሷ ማለፊያ ቦታ ላይ ማለት ነው። እነዛ አስተናጋጅ መላእክቶች ቃለ መጠየቅ ያቀርባሉ ጀሃነም ለሚገቡ ሰዎች። ሰአለሁም ኸዘነቱሃ የዛ የጀሃነም በረኞችና አስተናጋጆች ወይም አጋፋሪዎች እነዚህም ህይወታቸውን ሁሉ በክህደትና በአመጽ በወንጀል ያሳለፉትን ሰዎችና ጂኖች ጀማዓ ጀማዓ እየሆኑ በሚመጡበት ጊዜ በሩ ላይ ቃለ መጠይቅ ያቀርቡላቸዋል። ልክ እንደ ጋዜጠኛ ሰብስበው ይጠብቋቸዋል ማለት ነው። እያዘኑ ምን ይሏቸዋል? አለም የእቲኩም ነዲር፣ በዱንያ ህይወት በምድራዊ ህይወታችሁ ላይ እያላችሁ ይሄ ዘላለማዊ መከራ እንዳይመጣባችሁና እንዳይደርስባችሁ የሚነግራችሁና የሚያስጠነቅቃችሁ መካሪና አስተማሪ ነብይ አልመጣላችሁም ነበር እንዴ?
ምን ነው ለዚህ በቃችሁ ጎበዝ እያሉ ይጠይቋቸዋል ማለት ነው። የዛ ጊዜ መዋሸት አይቻልምና ራሳቸውን በማጋለጥ ምን ይላሉ? ቃሉ በላ ቀድ ጃአና ነዚሩን፣ በእውነቱ አስጠንቃቂ መካሪ መጥቶልን ነበር ይላሉ። እንደ ነብይ አልመጣላችሁም እንዴ? ይሄ ነገር እኮ እንደሚመጣ በከሃዲዎች ላይ አላህ ደጋግሞ ነብያቶችን ልኮ አሳውቋል፣ አስጠንቅቋል። እናንተ ይሄ መልእክትና ማስጠንቀቂያ ስላልደረሳችሁ ነው እንዴ ለዚህ ቅጣት የተጋለጣችሁትና የተዳረጋችሁት ብለው ሲጠይቋቸው፣ አይ ሳይልክና ሳይደርሰን ቀርቶ ሳይሆን በእውነቱ መጥቶልን ነበረ፣ አስጠንቃቂዎቹ መካሪዎቹም አስተማሪዎችም ደርሰውን ነበረ ይላሉ። እንግዳ ፈከዘብና እናንተ የትዳችሁ አያችሁት አወናባጆች አንተ ተማን በልጠን ነው እያል እነዛን መልእክተኞቻችንን ነብያቶቻችንንና ምክትሎቻቸውን አስተባበልናቸው እንጂ እኛ ከንቶዎቹ ይላሉ። ገለበት አለና ሽቅወቱና እንደሚሉት ሌላ ቦታ ጭቡ እድላችን አቸነፈንና የሰይጣን ሰለባዎች በመሆናችን አንተ ተማን በልጠህ ነው የገሌ ልጅ አይደለም እንዴ እያል በመሳቅና በመሳለቅ ነብያቶቻችንን አንቀበልምና አንከተልም ብለን አምፀንባቸው ነው እንጂ በእውነቱ አላህ አስልኮልን ነበር፣ እነሱም መጥተው ነበር፣ ብዙ ለፍተው ደክመውም ነበር፣ አስተባበልናቸው። ታዲያ ምን ይሆናል ይላሉ። ወቁልና ማ ነዘለ አላህ ሚን ሸይ፣ እና እናንተ እንደምትሉት አላህ ከእርሱ በስተኩል በእናንተ አማካይነት ምንም የላከልን መልእክተኛ መልእክት ያወረደላችሁ ወህይ የለም። ውሸታችሁ ልታወናብዱ ነው። ራሳችሁን ከፍ አድርጋችሁ መለኮታዊ ኃይል አድርጋችሁ እኛን ልትገዙ ባለስልጣን ለመሆን ፈልጋችሁ ነው እንጂ አንተ የገሌ ልጅ ነህ ከማን በልጠህ ነው ምንም ነገር የወረደልህ ነገር የለም እያልን አስተባበልናቸው። إن أنتم إلا في ضلال كبير፣ እናንተ ነብይ ነኝ ተብዬዎች እንደውም ጭልጥ ባለ ታላቅና ከባድ ስህተት ውስጥ ተዘፍቃችኋል። ሰው ከሰው ይበልጥ ይመስል እኛ ያላየውንና ያላወቅነውን ነብይ ሆነናል ወህይ ተልኮልናል እያላችሁ በማወናበዳችሁ በአላህ ስም በፈጣሪና በፍጡር መካከል ጣልቃ ገብታችሁ ያልታዘዛችሁትን በመናገራችሁ እንዳውም ትልቀኛ ወንጀለኞችና ስህተተኞች እናንተ ናችሁ በማለት እንኮንናቸውና እናወግዛቸው ነበር እንጂ ጌታ አስልኮልን ነበር፣ እነሱም ደክመው ነበር። ዳሩ ግን እኛ ለመቀበልና ለመጠቀም ለመከተል ባለመቻላችን ለዚህ በቃን እያሉ ሀዘናቸውን ይገልጻሉ። ወቃሉ እንደገና አልፈው አሁንም ራሳቸውን በራሳቸው በመውቀስ ምን ይላሉ? ለውኩና ነስማዑ፣ የዛ ጊዜ አስተማሪዎቻችንንና መሪዎቻችንን ብንቀበልና ብንሰማ ያሉንን ነገር ብናዳምጥማ ኑሮ አውናቂሉ የተሰጠንን ትምህርት ደግሞ ከልባችን ብናስተውለውና ብንረዳው ኑሮ ማኩና ፊ አስሐብ ሰዒር፣ ዛሬ እንደዚህ አንድ ጊዜ ከነደደችና ከጋመች መጥፊያና መብረጃ ለሌላት ጀሃነም ሲኦል ባልተጋለጥን ነበረ በማለት ራሳቸውን ይወቅሳሉ ይላል። فاعترفوا بذنبهم፣ ይኸውልህ እንግዲህ እድሉ ታለቀና ከተቃጠለ በኋላ በጥፋተኝነታቸውን ወንጀለኝነታቸውን ራሳቸው አረጋገጡ፣ አመኑ ማለት ነው። ፈሱሕቀን ለአስሐብ ሰዒር፣ ለነዚህ ለጀሃነም ሰለባ ለሆኑት ከንቶዎችና ጭቦች ከአላህ ረህመትና ረድኤት ርህራሄ መራቅ ይገባቸው። አንድ ጊዜ እንግዲህ ምንም ራሳቸውን ቢወቅሱና ጥፋታቸውን ቢያምኑ አንዴ ነገሩ አልቋልና ከአላህ ረህመት መራቅ ይረጋገጥላችሁ፣ እዛው ጀሃነማችሁ ውስጥ ኑሩ እላቸዋለሁኝ እንጂ የማዝንላቸው አለመሆኔን ከወዲሁ ነገራቸውና አስጠንቅቃቸው ያ ረሱለና ይላቸዋል። እንግዲህ ባለፉት አንቀጾች ስለ ከሃዲዎችና ስለ አመፀኞች ምን እንደተደገሰና እንደተዘጋጀ ጠቁሞ የቁርአን እንግዲህ ልምዱ ሚዛናዊ ነው። በአንድ በኩል አመፀኞችን በሚያነሳበት ጊዜ እነሱን ሲያስጠነቅቅና ሲዝት፣ በአንጻሩ ደግሞ አማኞችንና ተገዦችን ምን ያህል የመልካም እድል እንዲያዘጋጀላቸው በማመሳከር ያበስራቸዋል ማለት ነው። እና በአንድ በኩል ማስፈራራት ብቻ መዛት ብቻ ከሆነ ሰው ተስፋ እየቆረጠ ነው የሚሄደው። በአንድ በኩል ጥፋተኛ በጥፋቱ ምን ቅጣት እንደሚጠብቀው ተነግሮ፣ በሌላ በኩል ደግሞ ታማኝና ቁም ነገረኛው ምን ያህል ወረታና ጸጋ እንደሚያገኝ በሚገለጽለት ጊዜ ሰዎች ሁለት አማራጭ ይኖራቸዋል ማለት ነው። በዚህ መንገድ የሄደ እንዲህ አይነት ጥፋትና ውርደት ያጋጥመዋል።
በዚህ በኩል የሄደ ደግሞ እንዲህ አይነት ጸጋ ያገኛል ሲል ለመምረጥ ይመቸዋልና ቁርአን እንግዲህ ሰዎችን ወደ ቀናውና ወደ ትክክለኛው መንገድ ለማምጣት ሁለት ተቃራኒ ነገሮችን ጎን ለጎን በማመሳከር ነው የሚያቀርበው ማለት ነው። ለከሃዲዎቹ ምን እንደተዘጋጀ ተገለጸ። ለአማኞቹስ إن الذين يخشون ربهم بالغيب እነዚያ ጌታቸውን በሩቅ የሚፈሩና ፈቃዱን የሚያከብሩ የሆኑት ደግሞ ይላል። ቢልገይብ ማለት ከሐዋሳታቸው በራቀውና በተደበቀው ነገር አምነው የሚፈሩ ማለት ነው። ሰው ሲባል ብዙ ጊዜ ካፊር የሚሳሳተው በሐዋሳቱ በሚደርስበት ነገር ብቻ ነው እምነቱን የሚያንጠለጥለው ማለት ነው። እዚህ ላይ ነው ትልቁ ስህተት። እንግዲህ የሰው ልጅ ደግሞ ከሐዋሳቱ አልፎ ሌላ መሳሪያ ሊኖረው ይገባል ነው የሚለው አላህ Subhanahu Wa Ta'ala። ሌላ ውስጣዊ መሳሪያዎች ሰጥቶታል። እነዛን መሳሪያዎችን መጠቀም ካልቻለ ከስተት አይደለም። እንግዲህ ሐዋሳት የሚባሉት አምስት ነገሮች ናቸው። አይን፣ ጆሮ፣ አፍንጫ፣ አፍ፣ እንደገና ይሄ መዳሰሻ መዳፍ። እነዚህ የሚታየውን ነገር በአይን ታይቶ ይታወቃል፣ አለ የለም ብሎ ይታመናል ማለት ነው። የሚሰማው ነገር በድምጽ መስሚያ ይሰማል። የሚቀመሰው ነገር ይቀመሳል፣ የሚሸተተው ይሸተታል፣ የሚዳሰሰው ይዳሰሳል። ካፊሮች እንግዲህ ከነዚህ ውጭ አንሄድም ባይናቸው ማለት ነው። እነዚህ አምስት ሐዋሳቶች የደረሱበትን ነገር እናምናለን የግድ። ይሄ ቁሳዊ አስተሳሰብ የሚባለው ይሄ ነው። እንግዲህ ማን የሹዑያው ዓለም በዚህ ነው የሚጓዘው። እንግዲህ እነ ሊኒን እኛ ከሐዋሳት ውጭ ያለ ነገር ይሄ እንቆቅልሽ ነው፣ ዝም ብሎ ኋላ ቀር አስተሳሰብ ነው ይላሉ ማለት ነው። እነሱ እንግዲህ ይሄ ነገር ስልጣኔ ይመስላቸዋል ማለት ነው። ግን ኋላ ቀርነት ነው ባያውቁ ነው እንጂ። ምክንያቱም ይህ አይነት ባህሪ ከማን ጋር ነው የሚያገናኝ የሚያዛምድ? እንስሳዎቹ ጋር ነው ማለት ነው። የቤት እንስሳዎች የዱር አራዊቶችን ብትወስዳቸው በእነዚህ ሐዋሳቶች ከሞላ ጎደል ይጠቀማሉ ሁላቸው። አንድ አህያውን እዚህ ክፍል ቢያስገቡትና ኋላ ውጣ ቢሉት እዛ ያለ በር ሄዶ ግድግዳው ጋር አይጋጭልም። በየት እንደሚወጣ በሩን ያውቃል። በበሩ ነው የሚወጣው። አንተም ሰው ሆነህ በበር ነው የምትወጣው። ሁለታችሁም መውጫው ይሄ መሆኑን ታውቃለህ። እኩል ናችሁ ማለት። እንስሳው ግን እንስሳ ሆኖ በር ባልሆነው ነገር ሄዶ ቢጋጭ ኖሮ አንተ ተሽለህ ነበር ማለት። እንደገና ምግብ አለበት ቦታ ብታመጣው ምግብ እንደሚጠቅም ያውቃል እንስሳ። ይበላል፣ አንተም ትበላለህ ማለት። ሲደክመው ማረፍ ያውቃል፣ አንተም ታርፋለህ ማለት። ጠላቱን ያውቃል፣ ይሸሻል። መከላከል የሚችልም ከሆነ ይከላከላል። አንተም እንደዛው ነው፣ ትከላከላለህ ወይ ትሸሻለህ ማለት። እና ሰው ከእንስሳትና ከአራዊት የሚለየው በምንድን ነው? በውስጣዊ መሳሪያው ነው፣ በአእምሮ በሚባለው መሳሪያው ነው ማለት ነው። እንስሳት ግን አእምሮ የለውም። አእምሮ ስለሌለው በገሃድ የሚያያቸውን በአካባቢ ያሉትን ነገሮች ነው እንጂ የሚጠቅሙትንም ሆነ የሚጎዱትን ከዛ ባሻገር ራቅ ያሉትን ነገሮች ማሰብ ማስተዋል አይችልም ማለት። እዚህ አሁን ምግብ ሰጥተው እየበላ እየጠጣ ቢላዋ አጠገቡ ብትስል ልታርደው ለሱ መሆኑን አያውቅም። ያው እስከምታርደው ድረስ ዝም ብሎ ይቀጥላል። እዚህ ላይ ነው ልዩነቱ። ሰው ግን አንድ ነገር በአካባቢው በሚያይበት ጊዜ ያን ነገር ወደፊት ምን ሊሆን ይችላል የሚል አስተሳሰብ ስላለው ገይብ ነው። ይሄ ነው የሚለየው እንግዲህ ማለት እና በገይብ የሚያምኑ ይላል። በገይብ የሚያምኑ ማለት በአእምሯቸው የሚጠቀሙ ማለት ነው። እንስሳት ግን በአእምሮው አይጠቀምም። ሰው በአእምሮው ይጠቀማልና እንግዲህ በአእምሮ በመጠቀሙ አላህ የነገረውን ከዚህ ዓለም ጀርባ ያለን ነገር ያውቃል የሰው ልጅ ማለት ነው። በተለያየ መንገድ አንድ በወህይ ያውቃል። ያው ነብይ ተልኮ ስለ ጀነት ስለ ጀሃነም ሲነገረው ያን ነገር እንግዲህ በህሊናው ሊሆን ይችላል ብሎ ይቀበለዋል ማለት ነው። በራሱ ጥናትና ምርምርም የሚደርስባቸው ነገሮች ይኖራሉ ማለት ነው። ይሄ በገይብ ነው። እና ነብያቶች የሚያመጧቸው ነገሮች በተለይ መሰረታዊ የሆኑ ነገሮች በሙሉ ገይብ ናቸው። በእነዛ ያመኑና ጌታቸውን የፈሩ ነው። በእነዛ አናምንም ያሉ ከወዲሁ እንስሳው የተራ ቀርተዋል ማለት ነው። የሰውነት ባህሪ ጎሏቸዋል። ገና መጀመሪያው ነው። ሰው ቢሆኑ ኑሮ እኔ ልክ እንደ አህያ አይደለም የማስበው እና ነገ ቆይቶ ሰንብቶ ሊመጣ የሚችለውን ኸይሩንም ሸሩንም ከወዲሁ አስተውሌና ተመራምሬ መድረስ አለብኝ። ደግሞ እሱ ባይደርስ ምናልባት ከሱ የተሻለ ሲነግረውና ሲመክረው መስማትና መቀበል መቻል ነበር። ይሄን ካልቻለ እንግዲህ እሱ ያው እዛው እንስሳው ዓለም ነው ቁሞ የቀረው ማለት ነው። ለዚህ ነው ኢንሁም ኢላ ከልአንዓም ካፊሮች እንደ እንስሳ እንጂ ሌላ አይደሉም ይላል። በልሁም አضل ከቴውንም አንዳንድ ጊዜ ከእንስሳ የባሰ የተሳሳቱ ናቸው።
ይላል። ይህ አባባል ያላወቀ ሰው ማጋነን ይመስለዋል። እንዴት ምንስ ቢሆን የሰው ልጅ ከእንስሳ የባሰ ነው ይባላል። ያውም በተለይ በአሁኑ ጊዜ በጣም የሰለጠነ ዓለም አውሮፓም ከእንስሳ የባሰ ነው ይባላል ይላል ያላወቀ ሰው። አላህ ነው የተናገረው፣ ምስጢራቸውን አዋቂ ወደፊት እንደሚለው አላ አለው መን ኸለቀ ይላል። እና እንዴት ነው ከእንስሳ የባሰ የተሳሳቱ የሆኑ? እንስሳ ቅድም እንዳልኩት ወዳጁን፣ ጥላቱን፣ ዘመዱን ያውቃል። አንድ ድመት እንኳን ብትሆን ባለቤቷ ምግብ የሚሰጣት ሲመጣ ጆሮዋ እንትኗ ጅራቷን እያቁላላች እንደዚህ እየጮኸች ትቀበላለች በአክብሮት። ውሻም እንደዛው ነው ማለት ነው። የሚመታት የሚደበድባት ጥላቷ ከመጣ ደግሞ አስቀድማ ትሸሻለች። ግን ሰው ከጌታው ፍቃድ በሚያፈነግጥበት ጊዜ ከዚህ የባሰ ይሆናል ማለት ነው። በጌታ ላይ ታመጻለህ ማለት። ውሻ እንኳን በአቅሙ ያው ፈጣሪው አይደለም እኮ የጌታው እንጀራ የሚሰጠው ስለሆነ ብቻ ነው። አንተ ግን በፈጠረ ጌታ ላይ እሱ ያዘኝን አልሰራም፣ የከለከለኝን አልከለከልም፣ የመከረኝን አልቀበልምና አልከተልም ስትል ከዛ ከውሻው የባሰ እርኩስ ሆንክ ማለት ነው። ውሻ እየቀለበው እያንከባከበው ጌታውን እንደዛ ሊል አይችልም፣ ያከብራል ማለት። አህያም እንደዛው ነው። ያ ከአቅሙ በላይ የሆነ ተጭኖ ለጌታው ሲል ይሄዳል ማለት ነው። ደከመኝ ሰለቸኝ ሳይል ማለት ነው። ላምም እንደዛው ነው። ለልጇ ያባጨችውን ነገር ተንበርካ ታልባ ለጌታዋ ለዛ ለባለቤቷ አገልግሎት ትሰጣለች ማለት ነው። ማንኛውም እንስሳ ይሄ እንግዲህ ያው ፈጣሪያቸው አይደሉም፣ ያው ጊዜያዊ አለቃቸው ናቸው ማለት ነው። ከዛ በላይ ፈጣሪ አስገኝታ መጋቢ የሆነውን ጌታ ግን አንተ አልታዘዝልህም፣ ደግሞ አንተ ምን ታደርግልኛለህ?
እንዲያውም ይባስለው አንዳንዶቹ የሰለጠን መስሏቸው ወደኋላ ጉዞ ሆነና ጌታ የሚባል ነገር አያስፈልግም እስከ ማለት ደርሰዋል ማለት ነው። እነ ሌኒን እነ ማርክስ ለዕነቱላሂ ዐለይሂም ጌታ የሚባለው ነገር ዓለምን አልፈጠረም፣ ደካማ የሰው ልጆች ናቸው እንጂ እሱን የፈጠሩት እስከ ማለት ተናግረዋል። ማለት ምንድነው? ይሄ አንተ የፈጠርከው ነው እንደሚባለው ፈጠራ ማለት ቅጥፈት ለማለት ነው። የሰው ልጅ የራሱን ድካም ለመሸፈን አንድ እሱ ያጠፋውንና ያጓደለውን ነገር ለምን ሲሉት ሌላ ማሟከኪያ ለመፈለግ ብሎ ጌታ ሽቶብኝ ነው ፈርዶብኝ ነው ለማለት እንዲመቸው ብሎ ነው ጌታ የሚባል ነገር አለ ብሎ የፈጠረው እንጂ በተጨባጭ ከሆነ ጌታ የሚባል ነገር የለም፣ ዓለም በአጋጣሚ ወይም በተፈጥሮ ዝም ብላ የመጣች ነገር ናት እንጂ ፈጣሪ የለም እስከ ማለት ሄደዋል ማለት ነው። ግን ይሄን ሁሉ ቢሉም በመጨረሻ ውሸታሞች መሆናቸውን ያው አላህ አረጋገጠባቸው። ከ70 ዓመት የድንቁርና ጉዞ በኋላ በዓለም ዙሪያ ተንኮታክተው ዛሬ መሳቂያ መሳለቂያ ሆነው ወደቁ እንጂ እንዳሉት ሊሆንላቸው አልቻለም ማለት ነው። እና እንዲህ አይነቱ እንግዲህ እንስሳነት ውስጥ ሳይገባ በትክክል የአእምሮ ሚዛኑን ተጠቅሞ ጌታውን ፈርቶና ፍቃዱን አክብሮ በእኔ ፍቃድ የሚመራ የሆነው አማኝ ነው የሚለው ለሁም መግፊራ፣ ለእንዲህ አይነቶቹ ምእመናን ምህረት አዘጋጅቼላቸዋለሁ። አንዳንድ ቦታ እንኳን ድክመት ቢያሳዩም በትንንሿ ቅጥ እንዲያው ምክንያት ፈልጌ ልቅጣችሁ ተማለት ልማር ማለት ነው የሚያቀናኝ ለሙእሚኖች ነው የሚለው አላህ Subhanahu Wa Ta'ala አዛኝ ከመሆኑ የተነሳ። ወአጅሩን ከቢር ምህረት መስጠቱ ብቻ ሳይሆን በሰሩት መልካም ስራ ደግሞ ታላቅና ድርብርብ የሆነ ምንዳም አዘጋጅቼላቸዋለሁኝ በጀነት ብለህ በስራቸውና አጠናክራቸው ይላል። ወአስሩ ቀውለኩም አው ጀሃሩ ቢህ፣ ቃላችሁን ምስጢር አድርጉ ብትፈልጉም ጩሁ። ኢነሁ አሊሙን ቢዛቲ ሱዱር፣ አላህ ከቃላትም አልፎ በልብ ውስጥ ያለ ትርታንም ጭምር ያውቃል በላቸው ይላል። ማለት ምንድነው? በጊዜ በነቢያችን ጊዜ የነበሩት ካፊሮች ከድርቅናቸው ብዛት የተነሳ ነብዩንና ዲናቸውን ሊያጥላሉና ሊያሙ በሚፈልጉ ጊዜ አካባቢውን ዞር ዞር ብለው ያስተውሉና ያማትሩ ነበር። አሁን ስለ መሐመድ ብንነጋገር የመሐመድ ጌታ ይሰማን ይሆን ይሉ ነበር ይባላል። እዚህ መካ አካባቢ የነበሩ ካፊሮች እና አንዱ አው ጮክ ብለህ ተናገርክ ምናልባት ይሰማ ይሆናል። አይ ቀስ ብለን ጠጋ ጠጋ እንበልና ያው ቀስ ብለን ከሆነ አይሰማም ይላል። አንዱ ደግሞ ትንሽ ሻል ያለው ደግሞ አይ ቀስ ብለን የሚሰማን ከሆነ ጮኸን የሚሰማን ከሆነ ቀስ ብለን እንዴት ላይሰማን ይችላል ይላል። ትንሽ ሻል ያለው ይሄን እያሉ ሲወያዩ ወዲያውኑ ይሄንኑ የሚመለከት ወህይ መጣ ማለት ነው። ምን እያላችሁ ነው በል አለ አላህ Subhanahu Wa Ta'ala። ወአስሩ ቀውለኩም አጅሃሩ እና ጌታ እንዳይሰማችሁ ነው ቃላችሁን ምስጢር የምታደርጉት ብትፈልጉ በምስጢር ተሾካሾኩ፣ ብትፈልጉም ላንቃችሁ እስከሚሰነጠቅ ጩሁ። አላህ የእናንተ በምስጢርም ሆነ በጩኸት የሚነገረውን ይቅርና ቢዛት ሱዱር በልብ ትርታ ውስጥ ያለውን ያውቃል በላቸው። እንግዲህ የልብ ትርታ ማለት ውልታ ማለት ነው። አንድ ነገር ለማንም ያልነገርከውን ነገር በልብ ሁል ይልህና ወዲያውኑ አልፎ የሚቀር ሐሳብ ነው። ያችን እንኳን አውቃታለሁ እንኳን ደቂቅ የሆነችውን ቃላት ቀርተህ እና ሶስት አማራጭ ሰጣቸው ማለት ብትፈልጉ ጩሁ እስከ መጨረሻ፣ ብትፈልጉ ሚስጥር አድርጉ ተሾካሾኩ፣ ብትፈልጉ ደግሞ በልባችሁ እንኳን ሐሳብ ለማንም የማትነገር ምስጢር አለ። ልቡ ብቻ እሱ አስቧት ዝም ብላ የምትቀር ነገር ያችን እንኳን ሳይቀር አውቃታለሁኝና ከዛ በኋላ ያው እናንተ ያዋጣናል ያላችሁን ምረጡ እንጂ ከኔ እንኳን የሚሰወርና የሚደበቅ ነገር የለም በከንቱ ራሳችሁን ለማታለል ካልፈልጋችሁ በስተቀር በማለት አጋለጣቸው ማለት ነው። አላ ያዕለሙ መን ኸለቅ ወሁወ ለጢፉል ኸቢር። ለመሆኑ የፈጠረውን ፍጡር አላህ አያውቅምን? እውቀቱ በጣም ጥልቅና የረቀቀ ሆኖ እያለ ይላል። እንግዲህ አላህ Subhanahu Wa Ta'ala እውቀቱ ከማንም ከምንም በጣም የራቀና የረቀቀ የጠለቀ ነው። ታዲያ እንዲህ አይነቱ ጌታ የፈጠረውን ፍጡር የገዛ መሳሪያው ውስጥ ያለውን ምስጢር አያውቅም ቢሏችሁ ለመሆኑ ይመስላችኋልን? እንኳን እሱ ሌላ ፍጡር እንኳን የዕቃው ውስጥ ያኖረውን ነገር ምስጢር ያውቃል አይደለም እንዴ በላቸው ነው። እንግዲህ አላህ Subhanahu Wa Ta'ala እሱ ይቅርና ሰው እንኳን በአቅሙ ያው በሰው ሰራሽ ሙያው በተለይ የተለያዩ እቃዎችን ይሰራል። ለምሳሌ ይችን ቴፕ የሰራ ሰው ብንወስደው ይችን ቴፕ የሰራ ሰው ውስጧ ያለችውን የተለያየች እቃ ጥቅቅኗን ሁሉ ቡለን ሳይቀር ያውቃታል። ስትበላሽ ራሷ የት ቦታ እንደተበላሸች በድምጿ ያውቃታል። ከውጭ ሆኖ ባለሙያ እስከሆነ ድረስ ውስጧ የተቀመጠባትን ነገር ምን ነገር እንደጎደለ ምን ነገር ያ ባለቤቱ ባለሙያው እስከሆነ ድረስ ያውቃል። ፍጡር እንኳን በፍጡርነቱ አንተ ቤት ለምሳሌ ማንም ያላየው ምስጢር ዕቃ ደብቀህ ወይም ቀብረህ ብታኖራት አንተ አለህበት ሆነህ ያቺ ዕቃ ታውቃታለህ። ምን እንዳለ ጎደሎም እንደ ጉድለቷ ሙሉም እንደሆነ ሙሉም ጥሩ ነገር እንደሆነ መጥፎም ነገር እንደሆነ ማንም ሰው ያኖረውን የገዛ ዕቃ ውስጥ ያለውን ነገር ያውቃል። ሰው እንኳን በሰውነቱ አይደለም። አላህ ግን በፈጠረው ፍጡር ውስጥ ሰው ራሱ ይሄ የአላህ ዕቃ ነው ማለት። አንተ ውስጥ እንግዲህ ያኖርኩትን ነገር በስሜት ደረጃም ቢሆን በምስጢርም ቢሆን በጩኸትም ቢሆን አንተ ዕቃዬ ውስጥ ያለውን ነገር አያውቅም ብለህ እንዴት ገመትከኝ? አንተ እንኳን በቤት ቁሳቁስ ውስጥ ያስቀመጥካቸውን ዕቃዎች ቢጠይቁ አንድ ባንድ ታውቃለህ። እና አንተ ከራስህ በታች አድርገህ ነው እንደምታስበኝ፣ እኔ ግን የልብ ትርታም ሳይቀር አውቃለሁኝ። ብትፈልጉ ጩሁ፣ ብትፈልጉ ቀስ በሉ በላቸው ይላል። እና እንግዲህ የሰው ልጅ ማንኛውንም ነገር አላህ አያቀኝብኝም፣ አይሰማም፣ አያይም የሚል የሆነ እንደሆነ ራሱን ከማታለል ባሻገር ምንም ትርጉም የለውም። አላህ የማያውቀውና ከሱ የሚደበቅ ነገር የለምና ማለት ነው። ይህንን እንግዲህ ያወቀና ያመነ ሙእሚን የት ቦታ ሆኖ ነው ጌታ ሊወነጅል የሚችለው ማለት ነው። ስለዚህ ነው አንድ ዓሊም አንድ ሰውዬ እኔ እንዳው ነፍሴን ማሸነፍ አቃተኝ፣ ሁልጊዜ እሳሳታለሁ፣ ወንጀል እሰራለሁ እና እንዳልወነጅል እንደው ምን ይመክሩኛል ብሎ ጠየቃቸው ይባላል። አይ ይሄንማ ያው እኔ የምነግርህ ነገር አለ፣ እነዛን ነገሮች ካሟላ መወንጀል ትችላለህ፣ ምንም ችግር የለም ማለት ይባላል። ምንድነው እሱ? ለመወንጀል በምትፈልግ ጊዜ አላህ የማያይህ ቦታ ሆነህ ነው መወንጀል አሉት ይባላል። እንዴት አድርግ አላህ የማያይህ ቦታ ፈልገህ ካለ እዛ ብትወነጅል ምንም ችግር የለም። እንግዲህ ያ ቦታ ከተገኘ ይቻላል ማለት ነው። ያ ቦታ እስካልተገኘ ድረስ መወንጀል አይቻልም። እንደገና ደግሞ አላህን ለመወንጀል በምትፈልግ ጊዜ የአላህን ርዝቅ እንዳትበላ። ሰው የጥላቱን ርዝቅ ይበላል። አንድ ሰው እንኳን ስታኮርፈው ደግሞ እሱ ቤት ልበላ ነው እንዴ ትላለህ። የሱን ርዝቅ እንዳትበላ። ርዝቅ ሲባል ደግሞ ያው ዳቦውና ውሃው ብቻ አይደለም፣ አየር ይጀምራል። ይሄ የምንጠጣው ኦክሲጅን አየር የሱ ርዝቅ ነው። እኔ አንተ ያው አልፈልግም ያንተን አየር አልተነፍስም ብለህ ከዛ ራስህን ችለህ የምትወነጅል ከሆነ ያ ጎበዝ ነህ ማለት ነው። ይሄንን ማድረግ ከቻልክ መወንጀል ይቻላል። ይሄማ አይቻልም። እንግዲያማ ያው መወንጀል አይቻልም በዝቶበት ይባላል።
ስለዚህ እንግዲህ አቅል ያለው ሰው አእምሮ ማለት ይህንን አመዛዝኖ ከማን ጋራ እየተጣላ እንደሆነ ያወቀ ሰው በአላህ ላይ ላይምጥ አይችልም። አላህን ይፈራል ያከብራል እንጂ ማለት ነው። هو الذي جعل لكم الأرض ذلولا አላህን ደግሞ እንደ ቀላል ነገር እንዲሁ ቢሻው ብሎ ወደ ጎን የሚተው ላለመሆኑ ለእናንተ ባለውለታችሁ ከማንም በላይ አሳቢና ተንከባካቢያችሁ መሆኑን ትገነዘቡ ዘንዳ እስቲ አንዳንድ የዋለላችሁን ውለታ ልጠቁምና ላስተዋውቃችሁ በላቸው። አላህ ማለት እኮ ያ ነው። ይህችን ያላችሁባትን የሰፈራችሁና የምትኖሩባትን መሬት ለእናንተ መገልገያ አመች መድብ ያደረገላችሁ ነው። ሌላው ሌላው ይቅርና ይህችን መሬት እሱ ባያዘጋጅላችሁና በላዋ ላይ እንድትሰፍሩና እንድትኖሩ የተለያየ ሲሳያችሁን እንድታገኙ ባያደርጋችሁ ኑሮ ለመሆኑ እንዴት መኖሩ ትችሉ ነበር? እና በማን ላይ ሆነ እግርን ተመለሽ እንደሚባለው ነገር ማለት ነው። እና አላህ Subhanahu Wa Ta'ala ይሄን መሬት ባይዘረጋልን ኑሮ እኛ በአየር ላይ መኖር አንችል፣ እንደ ንፋስ አይደለንም ማለት ነው። አየር ውስጥ የማን ሆኖ ይሄን መሬት ማን ነው የዘረጋልን? ይሄን መሬት እንግዲህ እኔ ነኝ የዘረጋሁት ማለት የሚችል የለም፣ ወይም ከሱ ውጭ ገሌ ነው ያዘጋጀልኝ ማለት የሚችል ሰው የለም ማለት። ታዲያ ማን ካዘጋጀው መሬት ላይ ሆነህ ነው ማንን የምትወነጅለው ማለት ነው። ፈምሹ ፊ መናኪቢያ መሬትን ደግሞ እንዲሁ ዝም ብሎ እንደ መኖሪያ ዘርግቶ በላዩ ላይ ማስፈሩ ብቻ አይደለም። መሬት ላይ ሲኖር የሰው ልጅ የሚያስፈልገውን ነገር ሁሉ መሬት ራሷ እንድትሰጠው እንድታበቅለት አድርጎ ነው ያዘጋጀው ማለት እንጂ ዝም ብሎ ባዶ መሬት ላይ ቢወረውረን ምላስ የሚቀመስ ከሌለ መኖር አይቻልም ነበር ማለት እና በፈምሹ ፊ መናኪቢያ በመሬታችሁ የምትፈልጉትን ሲሳይ ሁሉ ለማግኘት በተለያዩ አቅጣጫዎች እየተሰማራችሁ ሲሳያችሁን ፈልጉ፣ ሲሳያችሁንም አብሬ አዘጋጅቼላችኋለሁና በየአቅጣጫው ነው። መናኪብ የሚለው ሶስት አይነት ትርጉም ይኖረዋል። አንደኛ በየመገናኛ መንገዶቿ ማለት ያው እንግዲህ መንገድ አለው። ማንኛውም በሀገር ደረጃም ቢሆን በዓለም ደረጃም ቢሆን በአካባቢ ደረጃም ቢሆን አንድ ለስራ እና ለመኖሪያ ቦታ የሚያገናኙ ጥቅቅንና ሰፋፊ ረጃጅም የሆኑ መንገዶች አሉ እና በእነዛ መንገዶች ነው ሰው ማህበራዊና ኢኮኖሚያዊ ህይወቱን የሚያቃና የሚያጠናክረው ማለት ነው። በእነዛ በመንገዶች እየተገናኛችሁ አገልግሎቷን ተጠቀሙ። ወይም ደግሞ አቅጣጫ ማለት ነው መናኪብ ማለት። ያው እንግዲህ በቆላውም በደጋውም በተራራውም በሜዳውም በተለያዩ አቅጣጫዎች እየተንቀሳቀሳችሁና እየተሰማራችሁ ሲሳያችሁን ፈልጉ ነው የሚለው። ወይም በጋራ በተራራዎች ላይ ማለት ነው። ጋራ ተራራዎችም እንግዲህ ለየራሳቸው የተለያዩ አገልግሎቶች እንዲሰጡ አድርጎ ነው አላህ የፈጠራቸው። እነሱ እንኳን ከሰው አገልግሎት ነፃ አይደሉም፣ እንኳን ሜዳውና ረባዳው ማለት ነው። እና ይህንን እንግዲህ በሜዳውም ሆነ በተለያዩ አቅጣጫዎች እየተንቀሳቀሳችሁ ሲሳያችሁን እየበላችሁ ይህን የፈጠረና ያዘጋጀላችሁን ጌታ በማመስገንና በመገዛት ታማኝ ሆናችሁ የቆያችሁ እንደሆነ ከኔ ምህረትና መልካም ወረታ ታገኛላችሁ። ወኩሉ ሚን ሪዝቂ ከጌታችሁ ሲሳይ ተመገቡ። ወኢለይሂ ኑሹር በዚህ ምድር ላይ እንግዲህ የፈለገውን ያህል ካኖራችሁ በኋላ በመጨረሻ የምትመለሱትና ተሰብስባችሁ ለፍርድ የምትቀርቡትም ወደ እርሱ ብቻ ነው። ለነገሩ ያው ሰው ቢያምጽም የትም አይደርስም ማለት ነው። አላህ Subhanahu Wa Ta'ala በዚህ በፈጠረለት መድረክ ላይ እሱ የሚወደውንና የሚፈቅደውን መልካሙን ሰርቶ የመጣ እንደሆነ ወደ እሱ ሲመለስ እንደገና ዘላለማዊ የሆነ መልካም ወረታ ያገኛል። ይህ እንግዲህ ከጥቅም ወደ ጥቅም ተሸጋገረ ማለት ነው። በሱ ላይ ያመፀና ያፈነገጠ የሸፈተ ካለ ደግሞ እውር ቢሸፍት ተጓሮ አያልፍም እንደሚባለው ይሆናል እንጂ በአላህ ላይ አምጾ የትም ሊደርስ አይችልም። ዙሮ ዙሮ ዘሎ ዘሎ ያው እጅ ላይ ይወድቃል። ያው ቅድም እንደተነገረው ለጀሃነም ይዳረጋል። ይህንን አውቃችሁ ወደፊት እንግዲህ የሚያዋጣችሁን ነገር ብትሰሩ ይሻላል እንጂ አለበለዚያ የአመጹ ጉዳይ እንኳን ብዙ አያስሄድም በላቸው ነው የሚለው። እና እንግዲህ አማኞቹ በእምነታቸው መከተል የሚገባቸውን አላማ እየጠቆማቸው ነው አላህ Subhanahu Wa Ta'ala። ያንን እስከተከተሉ ድረስ ደግሞ አላህ በዚች ዓለም የተወሰነ ሲሳይ እንደሰጣቸው ሁሉ በዘላቂ ዓለም ደግሞ ዘላለማዊ ክብርና ጸጋ የሚያጎናጽፋቸው መሆኑን ያረጋግጥላቸዋል ማለት ነው።
አሚንቱም መን ፊ ሰማ። እና አሁን እንግዲህ የቁርአን እንግዲህ ያካሄዱ ስልቱ በጣም የተለያየና የረቀቀ ነው። በአንድ በኩል ራሱን በራሱ በማስተዋወቅ ሲሳዩን ባለውለታነቱን እኔ እኮ እንዲያረኩላችሁ እኔ ነኝ መሬት የዘረጋሁላችሁ፣ ሲሳያችሁን የሰጠኋችሁ፣ ውሃ ያፈለቅኩላችሁ፣ አየር የሰጠኋችሁ እያለ ራሱን ያስተዋውቃል ባለውለታነቱ። እና እኔ ጋር መጣላቱ አይጠቅማችሁም፣ አያዋጣችሁም እያለ በማግባባት መልክ ማለት ነው። እንደገና ሰዎች ደግሞ በማባበልና በማግባባት ብቻ ሲሆን በቂ አይደለም፣ የፈራኝ ይመስለዋል። ሰው ቅጠቢስ ነውና እባክህ እንደው እኔ እኮ እንዲያረኩልህ በልመና ብቻ አላማ አይሳካም። አንዳንድ ጊዜም ኮስተር ማለት መዛት ማስጠንቀቅም ደግሞ ያስፈልጋል። ከፈለክ እኮ ደግሞ ማለት ያስፈልጋልና ወደዛቸው ሊመጣ ነው። አሚንቱም መን ፊ ሰማእ፣ እኔ እንግዲህ ለእናንተ ምን እንደሆንኩኝ ይኸው እየነገርኳችሁ ይህንንም ነገራችሁንና የምመክራችሁን የማትሰሙና የማትቀበሉ የሆነ እንደሆነ ደግሞ መቅጣትና መዋረዱም ደግሞ አያቅተኝም። ለመሆኑ ኃይሉ በሰማይ ያለውን ጌታ ታምናላችሁን ይላል። እንደኔ አይነት ኃያል ጌታ ምንም አያደርገኝም ብሎ ቸል ሊባል ይገባዋል እንደ ለመሆኑ ይላል። እና በሰማይ ሰማይ ማለት በላይ ያው በላይኛው ዓለም በቁጥጥር ስር ናችሁ እናንተ ከመሬት እሱ ከበላያችሁ ነው ያለው። እና ከበላዩ እንደዚህ እንግዲህ እጁን ዘርግቶ እንዲህ ሊያፍስህ የሚችለውን ነገር እጁ ስር ሆነህ እንዲህ እየተቆጣጠረህ ልትወነጅልና ልታምጽ ትችላለህ እንዴ? ወይ ቅድም እንደተባለው እሱም የማይቆጣጠረው የማየው ቦታ እንኳን ቢገኝ እዛ አካባቢ ሄዶ መሸፈት ይቻል ነበር። ግን ሰማይን በሙሉ ያው ከበላይ ሆኖ ይቆጣጠራታል እንኳን መሬትን ማለት። ታዲያ እንግዲህ እሱ ካሜራውን ከላይ እንደዚህ ደቅኖ እየተቆጣጠረህ በማን ላይ ነው አንተ የምትሸፍተው ለመሆኑ? እና በሰማይ ኃይሉ የሞላ የሆነው ጌታ በላያችሁ ላይ አንጣሎ እንደዚህ የሚቆጣጠራችሁና የሚታዘባችሁን ጌታ ምንም አያረገንም ብላችሁ ታምኑታላችሁን ይላል። አየስፈ ቢኩም الأرض ከፈለገ ይሄንን ያላችሁበትን መሬት ልክ እንደረግረግ አድርጎ እንደ ባህር እንዲውጣችሁ ሊያደርግ አንዳንድ ጊዜ እሳተ ገሞራ ሲከሰት እንደሚደረገው ማለት እንደ ቃሩንን እንዳደረገው ፈኸሰፍና ቢሂ ወቢዳሪሂ الأرض ይላል። ከፈለገ አላህ ከተማውን ወይም ሰዎችን እንዳሉ በመንገድም ሆነ በቤትም እንዳሉ መሬትን ዋጪ ብሎ ሊያስውጥ የሚችል እኮ ጌታ ነው። አላህ ማለት ቀላል ነገር አይምሰልህ ነው የሚለው። መሬት ሌላ ሰራዊት ከሌላ ኃይል ማምጣት እኮ አያስፈልግም። ሁሉ ነገር አላህ Subhanahu Wa Ta'ala ወላ ያዕለሙ ጁኑድ ረቢከ እንዳለው ሁሉ ዓለም የተባለው ሁሉ የአላህ ሰራዊት ነው። ይሄን አድርግ ካለው የማያደርግ ነገር የለም። ሌላው ቀርቶ የገዛ ትንፋሽን አንቀህ ግደል ቢለው ያስገድልሃል። የገዛ ምራቅህ እንዲገድል ያደርጋል። ይሄ የቆምክበትን መሬት ዋጠው ብሎ ቢያል ቃሩን እንዳደረገው መሬቱ ራሱ አፉን ከፍቶ ወደ ታች እንደ መቃብር ሊውጥህ ሊስብህ ይችላል እንደማግኘት። ይሄን ለማድረግ የሚችል ጌታ ታዲያ እንደ ቀላል ተቆጥሮ ሊታመጽበት ነው ይላል። ፈኢዛ የተሞት እና ይሄንን ትእዛዝ ብሰጣት ለመሬት እርግጠኛ ነኝ ወዳውኑ ልክ እንደምትፈላ ድስት ወይም እንደ ጭንቁላ እንደ ገንፍላ በላዋ ላይ ያለን ነገር ሁሉ በሙሉ ልትጥቆ ትችላለች በላቸው ነው። አአሚንቱም መን ፊ ሰማ፣ አሁንም ደግሞ በሰማይ ያለውን ጌታችሁን ታምኑታላችሁን? ምንም አያረገኝ ብለህ ትንቀዋለህ ወይ ማለት ነው። አዩርሲላ አለይኩም ሐሲባ፣ በእናንተ ላይ ሲጠራ አዘል ወይም አሸዋ አዘል የሆነ ኃይለኛ አውሎ ንፋስ እንደማይልክባችሁ ትተማመናላችሁን? በቀውሙ ሉጥ ላይ እንዳደረገ ማለት ነው። እና የቅድሙ ያው ቃሩንን መሬትን ዋጭ ብሎ ንብረቱን ቤቱን እንዳለ እንዲያስዋጠው ሊያስወጣችሁ ይችላል ከፈለገ። ይሄ ደግሞ አይደረግም እንዳይባል በታሪክም ተጀርቧል፣ የታየ ነገር ነው፣ ሊካድ የማይቻል ነገር ነው ማለት ነው። ከፈለገ ደግሞ መሬት ብቻ አይደለም የሚያዘው፣ ከበላያችሁ ንፋስ የማይታየውና የማይጨበጠው ንፋስ ራሱ የኔ ሰራዊት ነው። ንፋስን ኃይለኛ አውሎ ንፋስ ወጀቦ ንፋስ አምጥቶ የበረሃን አሸዋ ከመሬት አስነስቶ በዛ በንፋስ አማካይነት ወይም ደግሞ የምጽዋት የሆነ የማይታይ መዓት ልክና ብርሃን እንደተጨፈጨፉት ካዕባ እናፈርሳለን ብለው በመጡበት ጊዜ ከየት እንደመጣ ያልታወቀ አዋ የተለያዩ መርዛማ ድንጋዮች አንጥተው በላያቸው ላይ እንዳዘነቡባቸው መርዛማ የሆነ ድንጋይ የተጫነ ንፋስ አምጥቼ በላያችሁ ላይ ባዘንብና ብጨፈጭፋችሁ ታምናላችሁን ይላል። አያረገንም ብላችሁ ትገምታላችሁ ማለት ነው። ይሄን ለማድረግ እኮ እችላለሁ። ሐሲበን ማለት ጢጠርን ያዘለ የሆነ ኃይለኛ ንፋስ በላያችሁ ላይ ባመጣባችሁ ነው። እንኳን ጢጠር ዝናብ እንኳን ወፈር በሚልበት ጊዜ ምን ያህል ነው በኃይል በሚወርድ ጊዜ መሬት እንኳን ሰው ቀርቶ መሬቱን ቆማምጦ የሚቀር እና ኃይለኛ መርዛማ የሆነ ጢጠር ጭኖ አምጥቶ ልክ እንደ ዳመና በላዩ ላይ ቢለቅበት የሰው ልጅ ምን ይበቃዋል? ወዲያውኑ እንዳለ አመድ ሆኖ ነው የሚነኳኩተው ማለት ነው። ፈሰተዕለሙነ ከይፈ ነዚር እና ይሄን ዛቻዬ እውነት የማይፈጸም መስሏችሁ ከሆነ ከትንሽ ጊዜ ቆይታ በኋላ ይሄ ማስጠንቀቂያዬ እንዴት ተግባራዊ እንደሚሆን ታውቃላችሁ በላቸው። ካስፈለገ በተግባር ተረጉመዋለሁኝ በማለት አስጠነቀቀ ማለት ነው። ኢማ አጅለን ወኢማ አጅለን፣ ብፈልግ በእለቱ ብፈልግ ደግሞ ቆይቶ ከዕለታት አንድ ቀን ይሄንን የምፈጽምበት ጊዜ ሊመጣ እኮ ይችላል። ታዲያ ይሄን ለማድረግ የሚችል ጌታ ሊክዱትና ሊያምጹበት ይገባልን? የሰው ልጅ እስቲ አእምሮ ይፍረድ በለው ነው እና እንዲህ ብለህ ንገራቸው ይላል አላህ Subhanahu Wa Ta'ala። ወለቀድ ከዘበ الذين من قبلهم አሁን ካሉት ከሃዲዎችና ካፊሮች በስተፊትም የነበሩት የወትሮዎቹ ሰዎችም በተመሳሳይ መልኩ ነብያቶችን እንደዚሁ ሲያስተባብሉ ቆይተዋል። የዛሬዎቹ አይደለም የጀመሩት። ባለጌ ምንጊዜም ጠፍቶ አያውቅም። ትናንትም የነበሩት ሌሎቹን ነብያቶች እንደዚሁ በተመሳሳይ መልኩ ሲያስተባብሉ መጥተው ነበር። فكيف كان نكير فكيف كان إنكاري። ታዲያ የቀደምት ነብያቶችን የካዱትንና ያስተባበሉትን እኔ ተቃውሞዬንና ጥላቻዬን እንዴት ገለጽኩላቸው? ታሪክን ጠይቅ። የታሪክ ማህደር ብትገልጽ ብትከፍተው እያንዳንዱ አመፀኛ እነ ቀውሙ አዲን፣ እነ ቀውሙ ሰሙድን፣ እነ ቀውሙ ሉጥን፣ እነ ቀውሙ ኑህን፣ እነ ቀውሙ ሙሳን እያንዳንዱ የነብይን ታሪክ ዘወር ብለህ ብትመለከተው በነብይ ላይ ያመጹና ጌታን የካዱ ሁሉ አኸራ ብቻ ሳይሆን በዚች ምድር ላይ እኩሉን በአውሎ ነፋስ የጠራረግነው፣ እኩሉን መሬትን አንስተን እንደ ዳቦ የገለበጥንበት፣ እንደዚህ እንደ ኡርዱን አጠገብ የሙት ባህር የሚባለው ዛሬ ባህር መይት የሚባለው እሱ ኡርዱን አጠገብ የነብዩላህ ሉጥ ከተማ ነበር። ሰዙም የሚባል ትልቅ ከተማ እና እንዳለ ህዝቡ እንዳለ ሌሊት እንደተኛ ብድግ አድርጎ ከተማውን ሰማይ አጠገብ ወስዶ እንደ ቂጣ ግልብጥ አደረገ። ከዛ ወርዶ በገዛ ኃይሉ እዛ ቦታ ላይ መልሶ እንደዚህ ሲቸከል ዛሬ ባህር፣ ጥቁር ባህር ከዓለም የተለየ የዓለም ቱሪስት እየመጣ ያየዋል። ሽታው ጥንባቱ አካባቢው አያቀርም። መልኩ ልክ እንትን ጨለማ አንቀጽ ከማንም ከዓለም ባህር የተለየ ምንም አገልግሎት የማይሰጥ መርዛማ ባህር እሱ ኡርዱን አጠገብ ያለ ባህር እሱ እንግዲህ የሉጥ ከተማ ነበር። ይሄንን አድርጓል። ታዲያ እንግዲህ ነብያትን ማስተባበል ምንም ነገር የማያመጣ ከሆነ ለምን እነዛ ሰዎች እንደዚህ ሆኑ በላቸው። በእነዛ ላይ የወሰድኩት እርምጃ ታዲያ ለምንድን ነው? እንደገና ቀውሙ ኑህን ብትወስድ ያው መሬት አንዳንድ ጎራና ተራራ አልፎ አልፎ ነበረባት እንጂ ሰጥ ያለች ሜዳ ነበር። እንደዛሬ ጉርብጥብጥ ያለ እንደዚህ የተጎረማመጠች ገደል ሸለቆ አልነበረባት። በነብዩላህ ኑህ ጊዜ የነበሩት ህዝቦች ከፍረው አምፀው رب لا تذر على الأرض من الكافرين ديارا إنك إن تذرهم يضلوا عبادك ولا يلدوا إلا فاجرا كفارا በማለት አቤቱታ ሲያቀርቡ ወዲያውኑ አላህ መሬትን ውሃ እንድታፈልቅ ሰማይን ለተከታታይ ቀናቶች ዝናብ እንድታወርድ አደረገና فالتقى الماء على أمر قد قدر ከላይም የሚወርደው ከታችም የሚመጣው ውሃ አንድ ጊዜ በጌታ ውሳኔ ተገናኘና መሬትን ውጥንቅጧን አወጣ። ነብዩላህ ኑህ ቤተሰቦቻቸው ተከታዮቻቸው ጋራ በአንዲት መርከብ ብቻ ገብተው በዛች መርከብ ያልገባ ሰው በዚህ ምድር ላይ በሙሉ ደብዘው ለ6 ወራት ያህል ይህች ዓለም ዳር እስከ ዳር ውሃ ተኛባት ሰማይ መሰል። ያ ውሃ ጉርምጥምጥ አድርጎ ነው ዛሬ አቀበት ቁልቁለት ሁሉ እንትን የመጣው ማለት እና የዛ ጊዜ እንግዲህ ነብይ የካደ ሰው እኔ እንደቀላል የማልፈው ቢሆን ኑሮ ምንም አያደርግም ቢባል ኑሮ ለምን እነዛ ሰዎች እንደዛ ሆኑ? የነዛ ሰዎች እንግዲህ ውጤት ይህ መሆኑ ሲታወቅ ዛሬም የነሱን ጥፋት የሚደግመውን ሰው እንደገና ዝም ብሎ ያልፈዋል ብላችሁ ትገምታላችሁን? በላቸው ይላል። እንደገና እነ ቀውሙ ሁድ የሚባሉት ሱሪያ አካባቢ ነበሩ። በጣም ጥጋበኞች ነበሩ።
እነሱን ተሙዶች ይባሉ ነበረ። በንፋስ ነው የጠፋ። እንደ ፍቅ ኃይለኛ ንፋስ አመጣና ጥርግርግ አንድ ጊዜ ደርስ ከተማቸው እንዳለ ምስቅልቅል። እዚህ ደግሞ አድ የሚባሉት የነብዩላህ አድ ደግሞ ህዝቦች የመን ነበሩ። ቢልአህቃፍ ይላል እና እዛ አካባቢ በጣም ኃይለኛ ነው። የጥጋባቸው ብዛት ኧረ ተው አላህ ይቆጣባቸዋል፣ አላህ ይቀጣቸዋል ስላቸው መን አሸድ ሚና ቁዋ አወለም የረው አነ አላህ አለዚ ኸለቀ ሰማዋት ወልአርድ አሸድ እና ተኛ የበለጠ ኃያላን ማን ኑሮ ነው? የምን አላህ ነው? ዞር በል እባክህ ይላቸዋል አላህ ሁድ። የዛ ጊዜ አላህ Subhanahu Wa Ta'ala እኩሉን በንፋስ እኩሉን በመላእክቶች አንድ መላእክት መጥቶ አንድ ከተማ እንዳለ ከኔ በላይ ማን ነው ኃያሉ የምን አላህ ነው እባክህ ሲል የነበረው ልክ ከተማዋ ላይ መጥቶ አንድ ጊዜ ጅብሪል አንድ ጩኸት ሲያስተጋባ በጩኸቱ ብቻ እንዳለ ፊሊት እንደተነፋበት ዝንብ ጭጭ እንዳሉ የጩኸቱ ኃይል አንዲት ድምጽ እንካነት ኢላ ሰይሐተ ዋሂድ አንዲት ድምጽ ብቻ ትበቃለች። ደካማነት። ይህን ሁሉ እርምጃ እንግዲህ በየጊዜው የወሰድነው ነብያቶችን የካደ ሰው በቀላል የማይታለፍ መሆኑን ለማስተማር እኮ ነው። ታዲያ ያለፉት ከሃዲዎች ምን እንዳጋጠማቸው ታሪክን እያያችሁ እንደገና በእኛ ላይ አይደገምም ብላችሁ የምትደናቆሩት ለምን ይሆን በላቸው እስቲ ይላል አላህ Subhanahu። አወለም የረው ኢለ ጦይሪ ፈውቀሁም ሷፋት። ለመሆኑ አላህ የፈለገውን ነገር በፈለገው መልክ ማስተናገድ ማስተዳደር የሚችል ለመሆኑ ማረጋገጫ ከተፈለገ እዚሁ በየዕለቱ የምታዩትን ምሳሌ ጠቅስላችኋለሁ። ለመሆኑ እነዚህ ከሃዲዎች አዋፎችን፣ በራሪዎችን፣ አሞራዎችን አይመለከቱም እንዴ ይላል። በበላያቸው ላይ በዚህ በሰማዩ በአየሩ ላይ ክንፋቸውን ዘርግተው እየተንሳፈፉ እንዴት እንደሚከንፉ አትመለከቱምን? ወይቅቢድ አንዳንድ ጊዜ ደግሞ ክንፋቸውን አጠፍ ያረጉታል፣ ይሰበስቡታል አይደለም እንዴ ይላል። ማ ይምሲኩሁነ ኢላ ረህማን ክንፋቸውን ሲዘረጉም ሆነ ሲጨብጡ በባዶ አየር ላይ እንዳይወድቁ የሚጠብቃቸው ማን ነው ይመስላችኋል? ረህማን ካልሆነ በስተቀር። አላህ ቻይነቱን በዚህ ማረጋገጥ ይቻላል። እንግዲህ የአዋፍም አሞራም ቢሆን ነፍስ ያለው ነገር ነው። ከታች አንድ መደገፊያ ሳይኖረው ከላይ አንድ ማንጠልጠያ ሳይኖረው በባዶ አየር ላይ ክንፉን ዘርግቶ እንደዚህ ሲሮጥ ታየዋል። ይሄ እንዳይወድቅ ማን ነው የሚጠብቀው? አንዳንድ ጊዜ እንዳውም ይባስ ብሎ ክንፉን በሚዘረጋ ጊዜ ከክንፉ ስር አየሩ ስለሚያንሳፍፈው ነው እንዳትል ወይ ቢድ አንዳንድ ጊዜ እኮ ደግሞ እንዲያውም ይሰበስበዋል። እንዳውም በሰበሰበው ጊዜ ነው የሚፈጥነው። ይሄ ግልገላንሳ የሚባል አለ ታውቁ እንደሆነ ሀገራችን በኃይል ፈጥኖ ለመሄድ በሚፈልግበት ጊዜ ልክ ድቡልቡል ብሎ እንደው ጥቅልል ብሎ ሁሉም የሚወጣው ልክ እንደ ጦር አውሮፕላን እና ክንፉ መዘርጋቱ ከሆነ አየሩ ከሆነ አንሳፈፈው ክንፉ ሲጨበጥ ስለምን አይወድቅም ታዲያ? እንደውም የበለጠ የሚፈጥነው የዛ ጊዜ ነው። እና ቢዘረጋውም ቢጨብጠውም በባዶ አየር ላይ እንዳይወድቅ አዕዋፎችንና በራሪዎችን ከጥቅቅን እስከ ግዙፍ ድረስ ያሉትን የሚጠብቃቸው እኮ አላህ ነው። ይህን ለማድረግ የሚችል ጌታ ታዲያ እናንተን ለማጥፋት የሚችል ምጻትና አደጋ ማምጣትም የሚችል መሆኑን ከዚህ ልትረዱ ትችላላችሁ ይላል። ማይምስኩነ ለረህማን አዕዋፎችና በራሪዎችን እባዶ አየር ላይ እንዳይወድቁ የሚጠብቃቸው አይኖርም ረህማን አዛኝ ሩህሩህ የሆነው ጌታ እንጂ። ቢኩል ሸይን በሲር አላህ በሁሉም ነገር ላይ ተመልካች ነው። ከሱ የሚደበቅና የሚሰወር ነገር የለም። ሁሉንም ነገር በጥልቅ ይቆጣጠረዋል እንጂ ነው። ይህ አባባል ምንድነው የሚያመለክተው? መጀመሪያ በመሬት ላይ ያሉ ሰዎች ያመጹና የሸፈቱ እንደሆነ ማምለጫ የሌላቸው መሆኑን አስጠንቅቆ ቀጠል አድርጎ የበራሪዎችን ጉዳይ ማምጣቱ መሬት ራሷ በባዶ አየር ላይ የተንጠለጠለች መሆኗን ለመጠቆም ፈልጎ ነው። መሬት አንዳንዶቹ እንደ እንቆቅልሽ እንደሚያወሩት ከታች የተለያዩ ነገሮች እንደደገፏት አድርገው የሚያወሩ አሉ። ከስሯ በሬ አለ፣ ከዛ ውሃ አለ፣ ከዛ እንትን አለ እያሉ ያ ሁሉ ውሸት ነው። በአላህ ቁድራ ነው። አላህ በራሪዎችን አሞራዎችን እባዶ አየር ላይ አንሳፎ እንደሚይዛቸው መሬትንም እንደዚሁ ባዶ አየር ላይ ነው። ዛሬ በሳይንስም የተረጋገጠው ይሄ ነው። በራሷ ዛቢያ ትዞራለች ነው። ከታችም የደገፋት የለ ከላይም የደገፋት ራሷ እንደ ኳስ ነች። አላህ በቁድራው ዝም ብሎ ነው የያዛት ማለት ነው፣ እንዳትወድቅ እሱ በሚፈልግበት ጊዜ ይለቃታል ማለት ነው። ሰማይንም እንደዛው ነው። ወይም ሲኩ ሰማ አንተቃ አለል አርድ ኢላ ቢኢዝኒህ ራሱ ነው በቁድራው የያዘው። ስለዚህ ሰማይንም በራሱ መደብ ወደ ታችም ሳይዛነፍ ወደ ላይም ሳይል እርስ በርሱም ሳይጋጭ መሬትንም ደግሞ በራሷ ዛቢያ ከታችም ድጋፍ ሳይኖራት ከላይም ማንጠልጠያ ሳይኖራት ሁሉንም በኒዛም እንደዚህ የሚቆጣጠር የሆነው ጌታ ወፎችንና በራሪዎችን በሰማይ ላይ በአየር ላይ ሲንሸራሸሩ እንደማይወድቁ እንደሚቆጣጠረው አይነት ልዩነት የለውም። ይሄንንም የሚይዝበት ያንን የሚይዝበት አንድ አይነት ቁድራ ነው። ታዲያ ይሄንን እንግዲህ ሰማይንና መሬትን እንዴት አድርጎ እንደሚይዛቸው ለመገመትና ለመረዳት ራሱ በራሪዎች ምልክቶች ሆኗቸው በራሪዎችን ባዶ አየር ላይ እንደሚይዛቸው ነው ዓለምን እንደዛ የያዘ እና እነዛም በራሪዎችን ብለቃቸው ክንፋቸው አያድናቸውም፣ ይወድቃሉ። መሬትና ሰማይንም እንደዛው እኔ ባልንከባከብና ባልቆጣጠር በላዩ ላይ ያለውን ዓለም ይዞ ወዲያውኑ ተንኮታኩቶ ከጥቅም ውጭ ይሆናል። ለው ካነ ፊማ አሊሃቱ ኢላላህ ለፈሰደታ እንዳለው ማለት ነው። ታዲያ እንግዲህ ይህን አይነት ጌታ እንደ ቀላል ነገር ቆጥራችሁ መካድና በሱ ላይ ማመፅ ምን ያህል ጥፋት መሆኑን ተረድታችሁ ልብ ብትገዙና አቋማችሁን ብታስተካክሉ ይሻላችኋል። ካልሆነ ግን ከፈለኩኝ እንዳለፉት እዚሁ ምድር ላይ ልበቀላችሁ እችላለሁ በፈለኩት ሰዓት በፈለኩት አይነት። እንዳም ካለ ደግሞ ለጊዜው ብታገሳችሁም ወኢለይሂ ኑሹር ዙሮ ዙሮ ያቺ ቂያማ ትመጣለች። ከየወደቃችሁበት ተነሳችሁ ተሰብስባችሁ ለፍርድ ትቀርባላችሁ። ፈሪቁን ፊል ጀነቲ ወፈሪቁን ፊስ ሰዒር፣ ከፊሉ ወደ ጀሃነም ከፊሉ ወደ ጀነት የሚለው አዋጅ ይመጣል። ያ ከመድረሱ በፊት ሁላችሁም መልእክቴን ሰምታችሁ ወደ ፍቃዴ ብትመለሱ ይሻላችኋል በማለት በማስጠንቀቅም በማግባባትም መልክ ንገራቸውና ምከራቸው ያ ረሱለና ይላቸው።